በኋላ አፄ ገላዲዮስ ከቀድር ነው የሚለው መጽሐፉ፣ ቀድር ነው የሚለው፣ ወደ ግዕዝ ሲተረጎም ነው ቄደር የሆነው። እና ቀድር ማለት ቆሻሻ ማለት ነው፣ እድፈት ያለበት ማለት ነው። እና እነዚህ ሰዎች የሚያጠምቁት ከዛ በኋላ ነው። ከእስልምና ኦርቶዶክስ ሆኖ ከዛ ሙስሊም የሆኑ ከዛ ተመልሶ ወደ ኦርቶዶክስ ሲመጡ ይህንን መጽሐፍ አፄ ገላዲዮስ ቀድር የሚባለውን ቆሻሻ የሚባለውን መጽሐፍ ትርጓሜው እሱ ስለሆነ ማለት ነው ወደ ግዕዝ ሲያስተረጉሞ ቄደር ብሎ ታስተረጉሙትና እሱን ነው የሚያጠምቋቸው ማለት ነው። እሱን ነው የሚያጠምቋቸው። እና ይህን እንኳን ሰው እንዴት አይጠይቅም? ማለት ቄደር ሲጠመቅ ቄደር መቼ ነው የተጀመረው? በገላዲዮስ ጊዜ ነው። እና የቀደመችው እምነት ላይ ነን ይሉናል። ግን ያው የሚጠመቁት ደግሞ ትውፊት በሆነ የሆነ ንጉስ ባስጀመረው ጉዳይ ላይ ነው የሚጠመቁት።
አሁን እሱ ሳይጠመቅ አይገባም እኮ፣ የግድ መጠመቅ አለብህ ይሉታል።
አዎ፣ በግድ መጠመቅ አለበት፣ መጠመቅ አለበት። ከተጠመቀ በኋላ ያን ስርዓትን ከፈጸመ በኋላ ነው። እንደዛም ሆኖ በነገራችን ላይ ዲያቆን አይባልም። አሁን ክህነቱ ፈርሷል። ፍትሐ ነገሥቱ በደንብ ነው ያስቀመጠው፣ በደንብ አስቀምጦታል። አሁን ዲያቆን አይደለም። እንደው ከአንድ ምዕመን ከነበረው፣ ከአንድ ምዕመን ኦርቶዶክስ ከነበረው አንድ ምዕመን የበታች ክብር ነው ያለው።
ንዑሰ ክርስቲያን።
አዎ፣ የበታች ክብር ነው ያለው። እና እንደውም አንድ ቪዲዮ ተሰርቷል በዚህ ጉዳይ ላይ ቋንቋ የለሽ ሚዲያ ላይ፣ ከታድሶ የተመለሱትን ሰዎች እንደ በፊቱ ማክበር አለብን ወይ የሚል ውይይት ራሱ ጀምሯል። እንደ በፊቱ ማክበር ክብር ይገባቸዋል ወይ እያሉ ነው። ክብር ይገባቸዋል ወይ እያሉ ነው። እና እንደዚህ እየተባሉ ነው የተመለሱት ማለት ነው። እንደዚህ እየተባሉ ነው የተመለሱት። ስለዚህ ጥምቀቱ ራሱ ሶስት ጊዜ አንዲት ጥምቀት ይባላል፣ ግን ያው ሶስት ጊዜ ሀትሪክ እየሰሩ እንደሆነ መገንዘብ ያስፈልጋል። ሌላው point ይሄ እውነት የሌለበት ህይወት፣ እውነት የሌለበት ህይወት ማለት የማስመሰል ህይወት እንዴት እንደቻሉት ነው ግራ የገባኝ። ለምሳሌ ቅድም ቃል የተናገረው ነገር documentary ው ላይ ስናይ ጃንደረባው team ጋር ሄዶ እንዴት እንደዚህ ይችላል? እንዴት ተመሳስሎ መኖር ማያምንበት ነገር የለም። ግን በዚህ ደረጃ ሰው እንዴት በውሸት መኖር ይችላል? እንደዚህ ብሎ ራሱ ሲናገር እዛ ቦታ ላይ ያሉ ሰዎች እኮ ራሳቸው ይታዘቡታል። እኛ ጋራም እንደዚህ እያደረገስ ቢሆን ነው የሚሉት አይደል? እዚህ እየመጣ እያገለገለ ደግሞ ማታ ማታ ሌላ ቦታስ ቢሄድ የሚል ጥርጣሬን ይዘራል፣ ጥርጣሬን ይዘራል። እና እኛ ነፃ ሰዎች መሆናችንን ማመን አለብን። ማለት በክርስቶስ ኢየሱስ አንዱ ካገኘነው በጣም ደስ ከሚለን ነገር ትልቁ ነገር ምንድን ነው? በቃ ነፃነት አለን። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። የ mind ነፃነት፣ የዚህ ነፃነት ልክ ከግብፅ ሀገር እንደወጡት ህዝቦች አይደለንም። በነገራችን ላይ ቅድም ዕብራውያን 10ን ስናይ ነበር አይደል? ዕብራውያን 10 ላይ አስቀድሞ ምዕራፍ 3 ላይ ነው መሰለኝ ከግብፅ የወጡትን ሰዎች ይጠቅሳል አይደል? ከግብፅ የወጡትን ሰዎች ይጠቅሳል። እና እነዛ ሰዎች ለምንድን ነው የጠፉት ሲባል ባለማመናቸው ጠንቅ ነው ይላል። ለመንፈስ ቅዱስ መታዘዝ አልቻሉም፣ እምቢ አሉ። በዚህ ምክንያት ያን በልሳን መጸለይ በራሱ ጥረት ያመጣው አይደለም፣ ከመንፈስ ቅዱስ የተቀበለው ጉዳይ ነው። ግን ስርዓት በሚባል ጉዳይ ላይ ግን ራሱን ከልክሎ ሲኖር ነበር። አየ፣ ለመንፈስ ቅዱስ ሳይሆን ለራስ እውቀትና ለራስ ጥበብ፣ ለራስ ምኞት የመንፈስ ቅዱስን ስጦታ ማስገዛት ማለት ነው። እምቢ ማለት መንፈስ ቅዱስ። ስለዚህ ሰዎች ለመንፈስ ቅዱስ እምቢ ማለት ሲጀምሩ ምን እየሆኑ ነው የሚመጡት? ወደዚህ ህይወት ይደርሳሉ ማለት ነው። የወጡትን አብዛኞቹን አገልጋዮች አውቃቸዋለሁ። እንዳልኳችሁ ሁሉም በመንፈስ ቅዱስ ስጦታ ያምኑ ነበር፣ ያምኑ ነበር። በኋላ ላይ ነው ነገሮች እየተቀየሩ ሲመጡ ወደ መቃወም መጡ ማለት ነው። ወደ መቃወም ከመጡ በኋላ ደግሞ ወዴት መጡ ሲባል ይኸው ወደ ኦርቶዶክስ ሲመለሱ አየናቸው ማለት ነው። እንጂ ከሁሉ ጋር ቁጭ ብለን አውርተናል፣ ትምህርት ሰርተናል፣ የነበራቸውን stand እናውቃለን። ግን በኋላ ላይ በተለያየ ምክንያት እንግዲህ ትክክለኛው ምክንያታቸውን የሚያውቀው እግዚአብሔር ብቻ ነው። እኛ ግምት ነው ልንሰጥ የምንችለው።
ግን አብረናቸው ከነበርነው አንጻር በዚህ ምክንያት ነው ብለን ከሌላ ሰው በተሻለ ግን የተሻለ መላምት ማስቀመጥ ግን እንችላለን፣ በደንብ እንችላለን። ስለዚህ ስናያቸው በመንፈስ ቅዱስ ጸጋ የሚያገለግሉ የነበሩ ሰዎች በኋላ እየተቃወሙ፣ በኋላ በተለያየ ስርዓት በሚመስል ነገር ለራሳቸው ስርዓት እየተገዙ ሲመጡ ልክ እነዛ ሰዎች ምድረ በዳ ላይ እንደቀሩ ሰዎች ለመንፈስ ቅዱስ ድምፅ እምቢ ማለት ጀመሩ ማለት ነው። ስለዚህ መጨረሻቸው የት ቦታ ላይ እንደሆነ አየናቸው። አየናቸው። ስለዚህ ይህንን የምንናገረው በነገራችን ላይ አሁንም ላሉት አገልጋዮች ነው፣ በተሐድሶ ላይ ላሉት አገልጋዮች መንፈስ ቅዱስን እምቢ እንዳይሉ አሁንም ጥንቃቄ ማድረግ እንዳለባቸው። ማለት በሰው ስርዓት ምንድን ነው የሚለው? በከንቱ ያመልኩኛል አይደል የሚለው?
አዎ፣ የሰው ስርዓት በመከተል።
አየህ አይደል? አዎ፣ በመከተል በከንቱ ያመልኩኛል። የሰው ስርዓት ሲበልጥብህ፣ አንተ ራስህ ያስቀመጥከው ድንበር ሲበልጥብህ ምን ትሆናለህ? መጨረሻ ወደ መካድ ትመጣለህ ማለት ነው። ወደ ኋላ ወደ መመለስ ትመጣለህ። ይናፍቀኝ ነበር የሚለው ሀሳብ እኮ የመጣው ከዚህ ተነስቶ ነው። ከሰማችሁት interview ላይ እኔ የምኖርበት አካባቢ የተለያዩ ደብራቶች አሉና ቅዳሴውን ስሰማ አንዱን ስሰማ ይናፍቀኛል። እሱ ነገር እንዴት ነው የመጣው ሲባል ልምምዱ ምልልሱ ራሱ ከዛ የተሻለ ስላልነበር ነው። ስለዚህ ወደ መናፈቅ መጣ። ከዚህ ወደ ኦርቶዶክስ አንደኛውን አልመለስም እንዴ ወደሚል ሀሳብ ይገባል ማለት ነው። ስለዚህ ሰዎች በተለይ በዚህ አገልግሎት ላይ ያላችሁ ሰዎች በጣም መንቃት አለብን። Bold መሆንም ያስፈልጋል። አንዳንዴ ጉዳዩ የሞትና የህይወት ነው። እሺ የምትለው ነገር አለ?
እንደው በጣም ነካ። አሁን ስትናገር ትዝ አለኝ ሌላ ይሄ በሶስት አራት አይነት personality መሄድ፣ ቃለ ዓዋዲ እየዘመረ እንግዲህ ሲጄ ይሄድ ነበር። ከዛ ደግሞ ቃለ ዓዋዲ፣ ከዛ the same time ደግሞ ከዚህ ከዩቲዩቡ ጋራ ከጃንደረባው ጋራ ግንኙነት ነበረው። ከዛ በፊት ደግሞ ምን አለ? እሳለም ነበር አለ ኦርቶዶክስ። Four ይሄ አራት አይነት identity እንዴት በአንድ ጊዜ ሰው ሊኖረው ይችላል? አራት አይነት ነው። እዚህ ጋር እየተሳለመ፣ እዚህ ጋር እየዘመረ፣ እዚህ ጋር ከጃንደረባው ጋር እንትን እያለ፣ እዛ በልሳን እየጸለየ እና እየዘመረ እንዴት ነው ሰው አራት ሊሆን የሚችለው እንዴ? ይሁዳ ራሱ እኮ ሁለት ነበረ። ይሁዳ አሁን ሁለት ሁለት ነበር። ይጸጸታል ደግሞ ጌታን ይወድ። ቢያንስ ሁለት አይነት personality ነው ያለው ይሁዳ ነው። አራት አይነት identity እንዴት ሰው ይኖረዋል? እንደውም በዚሁ አያይዘ አሁንም ላሉ በተሐድሶ ውስጥ ላሉ ወንድሞች በእውነት በደንብ ጠበቅ አድርጎ መልእክት ማስተላለፍ ይገባል ብዬ አስባለሁ።
ልክ ነህ። በተለይም ወደዚህ ወደ ጃንደረባው ስትል በነገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው። አንደኛው ጃንደረባ ማለት ያው የተሰለበ አይደል? ሰዎች ይሰልባል፣ መንፈሳዊ ነገራቸውን ይሰልባል እና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት ጃንደረባው ሚዲያ። በቃ የሰውን ጸጋ የሚሰልብ፣ ለክርስቶስ ያለህን ነገር የሚሰልብ ሚዲያ ነው።
የኦርቶዶክስ መሪጌቶች ምናምን የሚሰማ አይነት አገላለጽ ነው። ድንቅ ነው በጣም። እሺ ይቅርታ በጣም።
እሺ፣ እንግዲህ በሕክምናውም ዓለም በ psychological ሕክምናውም ዓለም personality disorder ነው አይደል? ሰው የተለያየ ማንነትን manifest ማድረግ ከጀመረ ህመም ነው። በነገራችን ላይ ሕክምና ነው የሚያስፈልገው። እዚህ ጋር የሆነ ችግር አለ ማለት ነው። ከዚህ በፊትም ከሰማችሁ አንዱ ተመለስኩ ያለው ወዳጃችን አዱኛ የሚባለው እንግዲህ እኛ የነበርንበት ህብረት ላይ ነበር የሚያገለግለው እና ፍኖተ አበው ሲሄድ አለ ከቤት ስወጣ የኦርቶዶክስ ቤተክርስቲያን አለ የማርያም ነው ምናምን ብሏል። ቆይቷል ከሰሞት እና እዛ ገብቼ ተሳልሜ የነበር ፍኖተ አበው የምመጣው አለ፣ ምስክርነት ሲሰጥ ማለት ነው። እና ማርያም ገብቶ ተሳልሞ ምናምን እዚህ ደግሞ እኛ ጋር መጥቶ ደግሞ መድረክ ላይ ይዘምራል ማለት ኢየሱስ ጌታ ነው ይላል ማለት እና የትክክለኛ personality disorder እንዳለባቸው ያሳያል። ለዚህ ነው የማንነት ቀውስ ውስጥ ገባው ብሏል። Documentary ላይ ከሰማችሁት ቃል በቃል እንደዚህ ብሏል። የማንነት ቀውስ ውስጥ ገብቼ ነበር አለ። ለምንድን ነው የማንነት ቀውስ ውስጥ የገባው ሲባል ራሱ ከተናገረውን ልንገራችሁ በደንብ ስለሰማሁት interview። የመጀመሪያው ነገር ከኦርቶዶክስ የወጣበት ምክንያት ምንድነው? ተገፍቶ ነው የወጣው። ተገፍቶ ብቻ አይደለም፣ መድረክ ተከለከለ። ስለዚህ ለረጅም ጊዜ ቤት ውስጥ ተቀመጠ። ከዛ በኋላ ያው ወደዚህኛው ዓለም መጣ ማለት ነው። ወደዚህኛው ዓለም ሲመጣ ደግሞ የተቀበሉት ሰዎች ነበሩ፣ አብሮት የነበሩ ሰዎች ነበሩ። ከዛ ተመልሶ interview ሲሰጥ፣ የዛሬ 3 ዓመት interview ሲሰጥ ኦርቶዶክሳውያን ደግሞ ፍቅር አሳዩት። በየ comment ኡ ገብቶ ፍቅር ሲያሳዩት፣ በዚህ በኩል ደግሞ የነበሩት ተሐድሳውያን ደግሞ እየደወሉ እንዴት እንደዚህ ትላለህ፣ እንዴት አሁንም ኦርቶዶክስ ነኝ ትላለህ ብሎ ገፉኝ አለ። በዚህ በኩል ኦርቶዶክስ ተቀበሉት። መጀመሪያ ኦርቶዶክሳውያኑ ነበር የገፉት፣ አሁን ኦርቶዶክሳውያን ተቀበሉት። ከዛ ደግሞ ተሐድሳውያን መጀመሪያ ተቀበሉት፣ አሁን ደግሞ ተሐድሳውያን ሲገፉት የልጅ የማንነት ቀውስ ውስጥ ገባ። የትኛው ይሻለኛል ወደሚል መጣ ማለት ነው። ከራሱ interview የሰማነው ነገር ይሄ ነው አይደል? ስለዚህ መጀመሪያም ሂድ ሲሉት ነው የሄደው። አሁን ናልን ሲሉት ተመለሰ። ተሐድሳውያን ደግሞ በሱ ንግግር አሁን ላይ ሲያኮርፉት ተመለሰ። አሁን ደግሞ ና ስንለው ይመጣል ማለት ነው። የሆነ ሰዓት ላይ በ comment ሁሉም ተሐድሳውያን እንወድሃለን እኮ ካሉት አሁንም ይመለሳል ማለት ነው። ይሄ ራሱ ምንድን ነው የሚያሳየው ከተባለ ሰው ጥሪውን አልሰማም ወይም ደግሞ ታማኝ አልነበረም ማለት ነው ለጥሪው አይደል? ለጥሪው ታማኝ አልነበረም። ምክንያቱም ጥሪ አልነበረውም ማለት አንችልም። ጥሪ ነበረው፣ ግን ሰዎች እምቢ ማለት ግን ይችላሉ። ለምን ከተባለ ፍቃድ ስላላቸው። የቅድሙን ጥቅስ ድጋሚ ባነበው ደስ ይለኛል ለማስተዋል ያክል፣ ዕብራውያን ምዕራፍ 10 ላይ ያለው ሀሳብ፣ አዎ፣ ቁጥር 26 ላይ የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ነው የሚለው። ወደን የሚለው ቃል በእንግሊዝኛው willingfully ነው የሚለው፣ በፍቃዳችን ማለት ነው። ስለዚህ ሰው የእውነትን እውቀት ከተቀበለ በኋላ በፍቃዱ reject ማድረግ ይችላል፣ በተለያየ ምክንያት፣ በተለያየ reason። ምክንያቱም እግዚአብሔር ከሰጠን ትልቁ powerful ከሆነ ነገር ውስጥ አንዱ ምንድነው ከተባለ ፍቃድ ነው አይደል? ለምን እሱ ራሱ መካድ ስለምንችል ማለት ነው። እሱ የሰጠንን ፍቃድ ተጠቅመን እሱን ራሱ አንፈልግም ማለት ስለምንችል፣ ስለዚህ በእነዚህ ወገኖቻችን ዘንድ የምናየው ነገር ይሄ ነው። ለጥሪያቸው ታማኝ አልነበሩም፣ ታማኝ መሆን አልፈለጉም። ለምን ከተባለ ቅድምም እንዳነሳነው ይህም ራሱ personality disorder በደንብ ስላጋጠማቸው ማለት ነው። Even ቅድም ያው በተለይም በተለያየ የእነሱ ሚዲያ support የሚያደርግ፣ በብዙ መንገድ የሚረዳቸው ሰዎች ራሱ ስናይ በዚህ ነገር ውስጥ ያለፉ መሆናቸውን የምናውቀው እውነት ነው እና በጣም ጥንቃቄ ማድረግ ያስፈልጋል። ምናልባት በኋላ ላይ የተለያዩ ሀሳቦች ሲነሱ ጨምርበታለሁ።
ተባረክልኝ ሜሎስ፣ ጌታ ጸጋውን ያብዛል። በጣም በጣም የሚገርም አገላለጽ ነው። ከቃልዬ ጋራ እና ከሜሎስ ጋራ እኔም ወንድማችሁ መጋቢ ትዝታው አብረናችሁ እያሳለፍንን ያለ ነው። በጣም የተወደደ ሰዓት ነው። ወደ 1600 ሰው ደርሶ ነበር። አሁን ደግሞ 1500 ሰው ይታየኛል። Tap የተደረገው ወደ 700 ሺህ ነው። 1 ሚሊዮን ቢገባ በጣም ጥሩ ነው። Tap አድርጉት። ምልክቶች እያሳየኝ ስለሆነ tap እያደረጋችሁ በደንብ አቀጣጥሉት ከስር፣ እሱን እናደርጋለን። በቀጣይነት እንድንነጋገርበት የምፈልገው ነገር በተደጋጋሚ ቪዲዮ ላይ ከተነሱት ነጥቦች መካከል፣ ቃልዬ እንግዲህ ወደ አንተ ነው ነገሮችን ማመጣው አሁን፣ ይሄ በቅብብሎሽ የመጣ ትምህርት የሚል ሌሎቹም ምስክርነት ሰጠን የሚሉ፣ ተመለስን የሚሉ ሰዎች ይሄንን ጉዳይ በተደጋጋሚ አንስተዋል። ጥንታዊ የሆኑ በተለይ የሐዋርያን አበው ይሄ Apostolic Fathers እና Church Fathers ትምህርቶችን mention አድርገው በዛ ምክንያት እንደተመለሱ ጭምር እና ካነበቡትና ካጠኑት ከበራላቸው ወንጌል ይልቅ በጣም አስበልጠው እንዲናገሩ የተደረጉት ይህንን ሀሳብ ነው። ይሄ እና ሐዋርያዊ ቅብብሎሽ የሚለውና የሐዋርያነ አበው ትምህርት የሚል ሀሳብ ተነስቷል። እነዚህን ሁለት ነገሮች ከመጽሐፍ ቅዱስ እውነት አንጻር አሁንም ላለው ትውልድ እነዚህ commentary ዎች በተለያዩ በሁለተኛው መቶ ክፍለ ዘመንና ከዛም በኋላ የተነሱ፣ ከሐዋርያት ጋራም በተወሰነ መልኩ የዘመን ግንኙነት ያላቸው፣ ሰዎች ጻፏቸው ስለሚባሉ commentary ዎች፣ እንደ ሃይማኖተ አበው የሚባል መጽሐፍ አለ። ለምሳሌ በኦርቶዶክስ ቤተ እምነት ውስጥ ከቅዳሴ በኋላ የምናነበው እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ እነ ኤጲፋኒዎስ ምናምን ጻፉት የሚባል። እሺ ሜሎስ፣ thank you፣ ሜሎስ ይዞታል። እነዚህ ጽሁፎች ናቸው እኛ ወደ ኦርቶዶክስ እንድንመለስ ያደረጉን የሚል ነገር አንጸባርቀዋል። እንዴት ነው እነዚህን ጽሁፎች ልንጠቀምባቸው የምንችለው? በምንስ አግባብ ነው ከመጽሐፍ ቅዱስ በላይ ሊቀመጡ የሚችሉት? ከበራለት ወንጌል በላይ ይሄ ነገር የህይወቱ መመሪያ የሆነበት መንገድ እንዴት ነው?
እሺ፣ ተባረክ ትዝዬ።
ምናልባት ላቋርጥህና የምጨምረው ሀሳብ ተናውጦ የማያውቅ አስተምህሮ ነው ያላት ኦርቶዶክስ አለ። ከዛ ከጠቀሰው ተናውጦ የማያውቅ ትምህርት ውስጥ ደግሞ ተመለስኩ ያለባቸው እነዚህ ነጥቦች አሉ ማለት ነው። እሱን አያይዘህ እንትን እንድትለው። Thank you።
ተባረክ ትዝዬ። በነገራችን ላይ ልክ ነህ፣ ሪፖርት እየተደረገ እንደሆነ አስባለሁ። ድምፅ በጣም እየተቆራረጠ ነው ወደ እኔ የሚደርሰው። በእርግጥ የተናገርከውን ሀሳብ ሰምቻለሁ፣ ግን በብዙ ትግል ነው እየሰማሁ የነበረው። ስለዚህ እዚህ ያላችሁ 1400 ሰዎች ይሄ ፕሮግራማችን እንዳይቋረጥ የራሳችሁን ኃላፊነት እንድትወጡ በጌታ ፍቅር አደራ እያልኩኝ ቀጥታ ወደ ሀሳቡ ልሂድ። በዚህ አቅጣጫ ላይ ለሜሎስ ሰጧል more አወራለሁ። መሰረታዊ የሆነውን ዋናውን ነገር አወራለሁ፣ ግን ለሜሎስ ደግሞ አያይዤ እለቅለታለሁ። ሜሎስ በዚህ ላይ የተሻለ ነገር እንዳለው አስባለሁ ከኔ ይልቅ። በመጀመሪያ ደረጃ እነዚህን የሐዋርያን አበው ወይም apostolic የሆኑ writing ኦችና sermon ኦችን በጣም በቃ ወደ ኦርቶዶክስ ለመመለስ መሰረታዊ እንደሆኑ ባለፈውም በቃሌና ባኬ መካከል የነበረውን የ sola scripture ውይይት ሰምታችሁ ከሆነ በዚህ ጉዳይ ላይ በጣም አጽንኦት ተሰጥቶ ሲነገሩ የነበሩ ነገሮች ነበሩ። በዚህ ጉዳይ ላይ ወንድማችን ቃሌ ግልጥ የሆኑ ነገሮችን ሲያስቀምጥ ነበር። እኛ የመጽሐፍ ቅዱስን የበላይነት እናምናለን፣ ፍጹምነት እናምናለን አይደል? Infallibility of the Bible ን እናምናለን። ስለዚህ መጽሐፍ ቅዱስ የመጨረሻው ስልጣን ነው። God breathes ነው። የእግዚአብሔር እስትንፋስ ነው። የማይሻር፣ የማይገረሰስ፣ የማይለወጥ የእግዚአብሔር ቃል ነው። ስለዚህ እንደ ወንጌላውያን አማኝ የትኛውም ነገር ከመጽሐፍ ቅዱስ በታች፣ ከእግዚአብሔር ቃል በታች እንጂ ከእግዚአብሔር ቃል በላይ ሊሆን አይችልም። ሊታወቅ የሚገባው የመጀመሪያው ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ እኛ የአባቶችን የ church writings and sermon ኦችን እናምናለን። የቤተ ክርስቲያን አባቶች ጽሑፋትን እናምናለን። ነገር ግን የቤተ ክርስቲያን አባቶች ጽሑፍ ደግሞ ከመጽሐፍ ቅዱስ ስልጣን እኩል አድርገን አንቀበልም። አባቶች ናቸው። በተለያየ ዘመን የጻፏቸው መጽሐፍት የራሳቸው የሆነ ስህተት፣ ክፍተት ሊኖርባቸው እንደሚችል ማመን መቻል አለብን። እነሱ በሌሉበት ሁኔታ የመጽሐፍ ቅዱስን፣ ገብቷል አይደለ? Perfection፣ የመጽሐፍ ቅዱስን እውነትነት በምን እናረጋግጣለን ብለን አናምንም። የእነሱን ትክክለኝነት እኛ በመጽሐፍ ቅዱስ ነው የምናረጋግጠው። ስለዚህ የትኛውም መጽሐፍት በመጽሐፍ ቅዱስ ይመዘናሉ፣ በመጽሐፍ ቅዱስ ይለካሉ፣ በመጽሐፍ ቅዱስ ይዳኛሉ የሚል እምነት ነው ያለ። ስለዚህ እነዛን መጽሐፍቶች እንግዲህ Oriental Church Fathers ደግሞ እንግዲህ ብዙዎቹ በተለይ ወደ ኦርቶዶክስ ቤተክርስቲያን ስንመጣ ብዙዎቹ እኔ distortion እንዳላቸው አውቃለሁ። እንደተፈለጉ ተመርጠው ገብቷል። ኦርቶዶክሳዊነትን ለማቀንቀን ተመርጠው የተዘጋጁ ጽሁፎች እንዳሉ አምናለሁ። The whole አጠቃላይ የቤተክርስቲያን አባቶችን ጽሁፍ ይዞ አይደለም ይህንን ሀሳብ እያንጸባረቁም ደግሞ ያሉት። ስለዚህ የጋራ common የሆነ understanding ሊኖረን የሚችለው በመጽሐፍ ቅዱስ ስለሆነ እኛ የመጽሐፍ ቅዱስን የበላይነት እናከብራለን። ስለዚህ አንተ እንደምትፈልገው select አድርገህ የቤተክርስቲያን አባቶችን መርጠህ፣ ኦርቶዶክሳዊነትን የሚያቀነቅኑ ጽሁፎችን መርጠህ ወይም ደግሞ አንተ እንደምትፈልገው interpretation ማለት በ interpretation ይሄ ይሄ ኦርቶዶክሳዊ የሆነውን ነገር ይደግፋል ብለህ ማዘጋጀት በጣም ቀላል ይመስለኛል አይደል? ግን ኦርቶዶክሳዊነት አይደለም መጽሐፍ ቅዱሳዊነት። አይደል? መጽሐፍ ቅዱሳዊነት ግን ኦርቶዶክሳዊነትም ሊሆን ይችላል፣ ላይሆንም ይችላል። በመጽሐፍ ቅዱስ ነው ኦርቶዶክሳዊ መሆን ካለብህ፣ አለመሆንም ደግሞ ካለብህ ማለት ነው። ዳኛ ወይም red line ኑ መጽሐፍ ቅዱስ ነው ማለት ነው። ስለዚህ የእነዚህ ሰዎች የ sermons ወይም የ church fathers writings ን እንደ መጨረሻ ስልጣን አድርጎ ለኦርቶዶክሳዊነት ገብቷል ምክንያት አድርጎ ማቅረብ የመጽሐፍ ቅዱስን ስልጣን የበታች ማድረግ ነው። በፍጹም የምንቀበለው ሀሳብ አይደለም። ሁለተኛው ከዛ ጋር አያይዤ ልጠይቀህ ያልከኝ ግን ተቆራርጦ ስለመጣ አንድ ድገምልኝና መመለስ ካለብኝ እሱ መልሼ በዚህ መሰረት ላይ ቆሜ ለሜሎስ መስጠት ስላለብኝ።
የማይናወጥ ይሰማል አሁን በደንብ? የማይናወጥ አስተምህሮ ነው ያላት። ፕሮቴስታንቱ ጋር ስትሄድ ይናወጣል፣ ትምህርቱ ሊቀያየር ይችላል። ወደ ኦርቶዶክስ ስትመጣ ግን የማይናወጥ እምነትና አስተምህሮ ነው ያላት የሚል ነው።
በፍጹም እኛ እንደ ወንጌላውያን አማኞች by the way በመሰረተ እምነት ላይ እነዚህ sola ዎች ላይ ቆመን አደለ በትክክል እስከ eschatology ድረስ ያለው አንዳንድ perspective ኦች main ትምህርቶች አሉ። መሰረታዊ ትምህርቶች ላይ አይደለም፣ secondary teaching ኦች ላይ አንዳንድ የ perspective ወይም የአመለካከት ልዩነት ሊኖሩ ይችላሉ። መዳንህን የማይነኩ just አመለካከት የሆኑ ማለት ነው። ከዛ በተረፈ ግን በክርስቶስ ኢየሱስ ሰው አምኖ፣ እንዲሁም የኤፌሶን ማብራሪያ የጸጋው ክብር መጽሐፌ ላይ ይህን ጽፌዋለሁ። በጌታችን በክርስቶስ ኢየሱስ ሰው አምኖ ጤናማውን ትምህርት እያገኘ ወደ ልጁ መልክ ለማደግ የሚያስፈልገው እንደ ቤተ ክርስቲያን ስንዱ የሆነች ወይም የፊት መጨማደድ ነውር ወይም እንዲያለ ነገር ያልሆነባትን ክብርት ቤተክርስቲያን ለማግኘት የሚያስችል ወጥነት ያለው መልእክት አለን ብዬ ነው የማምነው። መጽሐፍ ቅዱስ ጤናማ ቃል የሚለው መሰረታዊ አስተምህሮ pillars የሆኑ አስተምህሮች አሉን ብዬ ነው ማምነው። የማይናወጥ ትምህርት በክርስቶስ ኢየሱስ ወንጌል ላይ የቆመ፣ ጳውሎስ እንደተናገረ በክርስቶስ መሰረት ላይ የቆመ እውነተኛ ትምህርት አይደል? አንደኛ ቆሮንቶስ 3:10 ላይ የተጻፈ፣ እንደገና አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ተንኮል የሌለበት የቃሉ ወተት የተባለ ያልተሸቃቀጠ ወይም ደግሞ እኛ በተንኮል ቃሉን እንደሚቀላቅሉት እንደ ብዙዎች አይደለንም እንደሚል ያልተቀላቀለ መዳንን በተመለከተ መጽሐፍ የተጻፉት ለዚህ ዓላማ ስለሆነ ሁለተኛ ጢሞቴዎስ 3:16 ላይ አንደኛ በክርስቶስ ኢየሱስ መዳንን ለማግኘት ነው የተጻፉት። ሁለተኛ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው መንገድ ነው የተጻፉት። በእነዚህ ዓላማ ውስጥ በቂ የሆኑ ምንም fallacy የሌላቸው አስተምህሮች እንዳሉን እኔ አምናለሁ። በመሰረተ እምነት ላይ የወንጌላውያን አማኞች አስተምህሮ ሊተች ይገባዋል ብዬ አላስብም። የአመለካከት ልዩነቶች ደግሞ ግዴታ መኖር ይኖርባቸዋል። እኛ አንድ ነን እንጂ አንድ አይነት ስላልሆነን ማለት ነው። ብዙዎቹ ግን comment ላይ ሰሞኑን እየገቡ አይተህ ከሆነ ስንት ኢየሱስ ነው የምታምኑት? መሰረተ ክርስቶስ የእንትን እንደዚህ የእንትን ይላል። ኦርቶዶክስ ውስጥ እኮ ቅባት አለ፣ ጸጋ አለ አይደል? ኦርቶዶክስ አለ እኮ። እነሱ ይቺን ቀብረው እኛ አንድ ነን ሊሉ ይፈልጋሉ። እንዲህ ብሎ ነገር የለም። እኛ አንድ ነን፣ ግን አንድ አይነት ላንሆን እንችላለን። መዳንን ለማግኘትና ለሕይወት መታነጽ በሚሆኑ አስተምሮች ግን አንድ እንደሆነን መታወቅ መቻል አለብን። የመንፈስ አንድነት እንዳለን መታወቅ መቻል ይኖርበታል። ወደ ኦርቶዶክስ ትምህርት እንደ በሶ የተበጠበጠ ትምህርት ያለው ኦርቶዶክስ ውስጥ ነው። እኛው አይደለ እንደ ተሸክመን የነበር፣ አህያ ብትሸከመው ጉልበቷ የሚጠመዝዝ ገድልና ታምራት ተሸክመን የነበርነው እኛ ነን። ሜሎስ እኮ ተስማሙ የሚል እኮ የፕሮግራም አዘጋጅቶ እስቲ ያስታርቁልን እያለ እኮ የተለያዩ ፕሮግራሞችን እኮ ያቀርብልናል። መሰረታዊ በሆኑ የመዳን ጉዳይ ላይ እርግጠኛ አይደሉም። አንዳንድ መምህራኖቻቸው ድነናል ይላሉ። አንዳንድ መምህራኖቻቸው ደግሞ አልዳንም ይላሉ። ወጥ የሆነ ትምህርት አይደል? እንዲሁም ይሄ syncretism የሚባለው ቅይጥነት ያለው ኦርቶዶክስ ውስጥ ነው። እኛ መጽሐፍ ቅዱስ ኦርቶዶክስ ውስጥ ብንቆይ እኮ ከኦርቶዶክስ እንዳንወጣ ሊያጓጉ የሚመስሉ ብዙ ነገሮች እኮ አሉን እኛ እዛ አይደል? ቀሚስ ለብሰን አቦ አቦ እየተባልን ክብር እየተቀበልን ጃንጥላና ቀይ ምንጣፍ እየተደረገልን እኮ ብንኖር ሊስማማ የሚችል የሚመስል ነገር እኮ ነበር። እንድንወጣ ያደረገን እኮ ቤተ ክርስቲያኒቱ በመዳን ላይ ያላት አስተምሮ ነው። ትዝዬ
ትክክል።
በጌታችን በክርስቶስ ኢየሱስ ነው የምናምነው ትልሃለች። የእልህ ነው። Practice ኡ ግን እንደዛ አይደለም። ለመዳን ብዙ አይነት የአማራጭ መንገዶችን ታቀርባለች። መጽሐፍ ቅዱስ አይደለም።
ለህይወት መታነጽም የሚሆን የተሰደሩ well articulated የሆኑ ወደ ክርስቶስ መልክ የሚያደርሱ አስተምህሮች የሉ። ለዛ ነው ትውልዱ ወደ ጨለማ እየተነዳ ነው የምንልበት ምክንያት። እንዲሁም እኔ ኦርቶዶክስ ውስጥ ያለውን ቃል ይገልጻል ብዬ የማስበው ከታላቅ ክብርና ሐዘን ጋር ማቴዎስ 15:9 ላይ ያለው ቃል እና በዛ ጊዜ የመቅደሱ ስርዓት አለ፣ መስዋዕቱ ይቀርባል፣ ፈሪሳውያን ሰዱቃውያን አሉ። በሙሴ ሕግ ላይ እየጨመሩ አደለ የመጣውን በስጋ የተገለጠውን እግዚአብሔር ነው። እንግዲህ Christ ማለት ይሄ incarnation ማለት
ተቋርጦበታል ቃልዬ። I think ስልክ ገብቶበት ነው፣ የሆነ ድምፅ ሰምቻለሁኝ ከመውጣቱ በፊት። ሜሎስ ይሰማሃል የኔ ድምፅ?
አዎ ይሰማኛል። መብራት መሰለኝ፣ መብራት ጠፍቶ።
Okay።
መብራት ጠፍቶ ነው። Sorry፣ በጣም ይሰማል።
እንዴ መብራት ጠፋ።
መብራት አምጡልኝ አንድ ጊዜ።
ወጋው ይሄ እንትን የጨለማ
እንደዚህ ነው። ወደ ጨለማ መመለስ ሲባል እንደዚህ ነው መመለስ ሲባል።
By the way በዚህ ጉዳይ በተለይም ያስተምህሮ በጣም ሊነዋወጽ የማይችል ሊለያይ የማይችል አስተምህሮ የሚለው አሁን እንኳን በቅርቡ ከሆነው አንጻር ስታየው አቡነ በርናባስ የሚባሉት ሊቀ ጳጳስ ወጥተው የኦሪት ተጽዕኖ ያለባት ሀገር እንደሆነች፣ በዚህ ምክንያት ደግሞ ህዝቡ ገና በጨለማ እንዳለ ወደ አዲስ ኪዳን እውነት እንዳልመጣ ሲናገሩ ይቃወሟቸው የነበሩ የኦርቶዶክስ ቤተ እምነት ሰዎች ናቸው። ጴንጤ አይደለም እኮ ሲቃወማቸው የነበሩ፣ እዛው የነበሩ ናቸው ሲቃወሟቸው የነበሩ። በክርስቶስ ምልጃ ዙሪያ፣ ይሄ በመብላትና ባለመብላት ዙሪያ አሳማና አህያ እያሉ የዋሉት እነሱ ናቸው እንጂ ሌላው አይደለም። በመዳንም ጉዳይ ቅድም ቃልዬ እንዳነሳው ግማሹ ድነናል ብሎ ያስባል፣ ግማሹ ደግሞ አልዳንም። በሩ ላይ እስክንደርስ ድረስ መንግስተ ሰማያት ያለው በር ላይ መልአክ ቆሞ ቢጠብቅ አይ አንዴ ልግባና እንጫወታለን በለው የሚሉ መምህራን ናቸው። ምንም ቋሚ የሆነ ነገር የሌለ ትምህርቱ መነዋወጽ የሚለው ደግሞ አይደለም የሚገልጠው፣ እንደውም መበጥበጥ የተበጠበጠ ትምህርት ነው። በቃ ብጥብጡ የወጣ ትምህርት ነው። ስለ መጽሐፍ ቅዱስ ከተነጋገርን የእግዚአብሔር ቃል ላይ የኦርቶዶክስ ሊቃውንት ተሰብስበው 81 መጽሐፍ ቅዱስ ብለው በሚሊኒየም ያሳተሙት ላይ ትዝ የሚል ከሆነ ስልጣን ባለው በእግዚአብሔር ቃል ላይ የራሳቸውን ሐሳብ በመጨመር ይሄ የአመፅ ሁሉ ጫፍ ነው። By the way አመፅ የሚባሉት ነገሮች ተሰብስበው እንደዚህ ወዳለው አይደርሱም። ይሄ በጣም እኔ በጣም ነው በቃ የምገረመው። በጣም ወደዚህ ደረጃ ተደርሷል። የእግዚአብሔርን ቃል ቀይሮ ወደ መጽሐፍ ደርሰዋል ማለት ነው። ሌላው ሌላው እኮ ትንሽ ነው እና በዚህም ዙሪያ እስቲ አንተም ያለህን ሀሳብ አንዳንድ ነገሮችን ከአንተም ብንሰማ ደስ ይለኛል። ቅዱሳን እዚህ ውስጥ ያላችሁ በደንብ tap፣ share፣ like እያደረጋችሁ ቀጥሉ። እንደዚሁም ደግሞ ከኔ ጋር አብረው ያሉ ወንድሞቼን የሜሎስ የቃልዬ አካውንቶች አሁን የገቡባቸው ናቸው። ሌላ account የለም። እሱንም follow በማድረግ አብረን እጅ ለእጅ ተያይዘን የእግዚአብሔርን መንግስት በደንብ እንድናሰፋ ጥሪዬ ነው። ወደ ሜሎስ ወደ አንተ እመለሳለሁ። ያንተ ነው።
እሺ በድጋሚ አመሰግናለሁ። በጣም ጥሩ ጥያቄ ነው የተነሳው። እዛ ቪዲዮ ላይም በተደጋጋሚ ይህን ቃላቶች ሲጠቀሙ ሰምተናል። ሐዋርያዊ ቅብብሎሽ የሚል ምንድን ነው? ሐዋርያዊ ቅብብሎሽ ከሚለው ነገር እንጀምር። እንግዲህ ሐዋርያዊ ቅብብሎሽ ማለት ከሐዋርያቶቹ ዘመን ጀምሮ ሲቀባበል እኛ ጋር የደረሰ ማለት ነው። ሐዋርያዊ ቅብብሎሽ ሲባል በሁለት ይከፈላል። የመጀመሪያው ትምህርት ነው። ሁለተኛው ደግሞ ስልጣን ነው። ይህ ነው ሐዋርያዊ ቅብብሎሽ የሚባለው። ስልጣን ስንል ከሐዋርያቶቹ የመጣ ስልጣን ማለት ነው። Authority የሚባለው authority ውን ደግሞ እንዴት ነው የሚከፍሉት? በተለይም በኦርቶዶክሳውያኑ ዘንድ በሶስት ይከፈላል። ዲቁና አለ፣ ቅስና አለ፣ ኤጲስቆጶስነት አለ። እነዚህ ሶስቱ ናቸው ሐዋርያዊ ቅብብሎሽ በሚባል authority ውስጥ ያሉት ማለት ነው። ዲቁናው፣ ቅስናውና ኤጲስቆጶስነቱ። እንግዲህ እነዚህ ሶስቱ በአንብሮተ እድ ነው የሚከናወኑት፣ እጅ በመጫን ነው የሚከናወኑት። ሶስቱ እነዚህ ስልጣናቶች ማለት ነው።
ከዚህ ያው እጅ ሳይጫን ደግሞ ከዲቁና በታች ደግሞ ያሉ አሉ። ለምሳሌ መዘምር የሚባል፣ በረኛ የሚባል፣ ዲያቆናዊት የሚባል፣ ይሄ ደግሞ የሚያነበው አንባቢ የሚባል፣ እንደዚህ የሚባሉ ከዲቁና በታች ያሉ ደግሞ አገልግሎቶች አሉ። እነዚህ እጅ በመጫን አይሰጥም፣ አይተላለፍም። ሶስቱ ግን ዲቁና፣ ቅስናና ኤጲስቆጶስነት የሚባለው ደግሞ በአንብሮተ እድ እጅ በመጫን ነው የሚመጣው። እንግዲህ ይሄ ከመቼ ጀምሮ የሆነው ሲባል ከሐዋርያቶች ዘመን ጀምሮ የመጣ ነው ነው የሚለው። እና እጅን በመጫን ስልጣንን መስጠት፣ authority ን መስጠት ከዛ ጀምሮ የመጣ ነገር ነው የሚል እሳቤ አለ። ሁለተኛው ደግሞ ትምህርት ነው። ከሐዋርያቶች ጀምሮ ትምህርቱ እኛ ጋር ደርሷል የሚል እሳቤ አላቸው። በተለይ እነዚህ early church በሚባሉት በኦርቶዶክሳውያን Eastern ም Oriental ም በካቶሊካውያኖቹም ዘንድ ማለት ነው። ግን በጣም በሚገርም ሁኔታ እርስ በራሳቸው ግን አይግባቡም። እኛ ጥንታውያን ነን ይላሉ፣ ግን Oriental Orthodox እና Eastern Orthodox ግን አይግባቡም። ምን ማለት ነው? የት ትውፊት አለን ይላሉ፣ ግን ማን ጋ ነው ያለው የትውፊት ማለት? ትክክለኛው ሐዋርያዊው ስልጣን ሲወርድ ሲዋረድ የመጣው Oriental ኡ ጋራ ነው፣ Eastern ኡ ጋራ ነው ወይንስ ካቶሊካውያኑ ጋር ብለን ብንጠይቅ አይግባቡም፣ ይበጣበጣሉ። ለዛ ነው እስከ ውግዘትም የደረሱት ማለት ነው። ማለት ያው የውግዘቱ መነሻ ትምህርቶችም ቢሆኑ ግን የማውገዝ ስልጣን ያለው ማን ነው? ባለስልጣን የሆነው authority ያለው አካል ነው። ስለዚህ እኔ ነኝ authority ያለኝ የሚለው ያኛውን አወገዘ፣ ያኛው ደግሞ ያኛውን አወገዘ። ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን በግብፅ ኦርቶዶክስ ቤተክርስቲያን ስር ስለነበረች እሷ ያው በእነሱ ነው የምትመራው። ለ1600 ዓመት እንደምታውቁት የኢትዮጵያ ኦርቶዶክስ ቤተክርስቲያን በግብፅ ስር ነበረች፣ በግብፅ ስር ነበረች። ስለዚህ የእሷ የስልጣን ምንጭ የሚመዘዘው ከየት ነው ከተባለ ከግብፅ ነው። ወደ ግብፅ ደግሞ ስንመጣ ግብፅስ ከየትኛው ሐዋርያ ነው የተቀበለችው ቢባል ስንሄድ ማርቆስ ጋር ነው የምንደርሰው። ማርቆስ ሐዋርያ ነው ወይ ነው የመጀመሪያው ጥያቄ። ማርቆስ ሐዋርያ ነው ወይ ከተባለ አይደለም። ማርቆስ ሐዋርያ አይደለም፣ አይደለም። ስለዚህ line ኡን ጠብቀን ስንሄድ ሐዋርያዊ ሊያስብል የሚችል authority የለም። ሲቀጥል መጽሐፍ ቅዱሳችን ላይ የዲቁና አገልግሎት አለ እና ደግሞ የጵጵስና አገልግሎት አለ። ውጭ ጵጵስና ስንል የመጋቢነት አገልግሎት ማለታችን ነው፣ ሌላ ነገር አይደለም። የፓስተር አገልግሎት ነው። ያው የግሪክ ቃል ነው፣ ይሄ ደግሞ የላቲን ቃል ስለሆነ ነው እንጂ ሁለቱ አሉ። ቅስና የሚባል ግን የለም። ቅስና የሚባል በሶስተኛ ደረጃ የገባ authority ግን የለም። አሁን እነሱ እንደሚሉን ማለት ነው። ይሄኛው authority የለም። ሲቀጥል ለምሳሌ የአባቶች አለቃ የሚባለው ማን ነው ከተባለ ፓትርያርኩ ነው አይደል? ሲኖዶሱ አለ፣ ስብስብ ማለት ነው። ሲኖዶስ ማለት የጳጳሳቶቹ ወይም የአባቶች አለቃ የሚባለው ማን ነው? ፓትርያርኩ ነው። ፓትርያርክ የሚባለው concept መቼ ነው የመጣው ሲባል ከአምስተኛው ክፍለ ዘመን በኋላ ነው የመጣው። አምስተኛው ክፍለ ዘመን በኋላ ነው የመጣው። ስለዚህ ነገሮች እየተቀየሩ ናቸው የመጡት እንጂ እነሱ በሚሉት ልክ ከሐዋርያቶች ዘንድ የተተላለፈ ሐዋርያዊ የሚባል ስልጣን የለም። ሲጀምር የበጉ ሐዋርያቶች የሚያስተላልፉት በእነሱ ልክ ያለ authority የለም። Authority የለም። በበጉ ሐዋርያቶች ልክ የሚተላለፍ authority የለም። ምንድን የተላለፈው ስንል ትምህርቱ ተላልፏል። ከዛ ደግሞ ከሐዋርያቶች ስር ደግሞ እግዚአብሔር ለቤተ ክርስቲያን ደግሞ የአስተማሪነት፣ የእረኝነት፣ የመጋቢነት፣ የነቢነት፣ ከዛ ደግሞ missional የሆነ የሐዋርያነት ስልጣን ሰጥቷል። Missional የሆነ ማለት ነው። ስለዚህ እነዚህ ነገሮች እንዳሉ እናውቃለን። ከዛ ባለፈ ግን ሐዋርያዊ የሚባል authority ግን የለም። አሁን እንግዲህ ካገባ ቅስና ኑሮት ያገባው ሰው ኤጲስቆጶስ መሆን አይችልም። ግን በድንግልና ቆይቶ ተብሎ በምንኩስና ያለፈ ሰው እሱ ነው ወደ ጵጵስና የሚያድጉ አይደል? ይህን ራሱ ስናየው ሐዋርያው ጳውሎስ ከተናገረው ጋር ይጋጫል። ለምሳሌ ሐዋርያው ጳውሎስ ጢሞቴዎስ ላይ ምንድን ነው ያለው? የአንዲት ሚስት ባል የሆነ ብሎ መስፈርት አስቀምጧል። ኤጲስቆጶስ የሚሆነው መስፈርቱ የአንዲት ሚስት ባል የሆነ ብሏል። ለዚህ ደግሞ ዝም ብሎ አይደለም እንደዚህ ያመጣው ሐዋርያው ምክንያት አስቀምጧል። ሰው የገዛ ቤቱን የማያስተዳድር ከሆነ እንዴት የእግዚአብሔር ቤትን ያስተዳድራል ብሏል። ስለዚህ ማግባት ግዴታ ነው። ወደዚህ ስንመጣስ ተቀይሮ መስፈርቱ አለማግባት ሆኗል ማለት ነው። እንደ መስፈርት የተቀመጠው ሐዋርያው ጳውሎስ ከተናገረው ውጪ ነው። ከዛ የሐዋርያውን ቃል እየተቃወሙ ሐዋርያዊ ቅብብሎሽ ስልጣን አለን ይላል። እንዴት ሆነ? ሊሆን አይችልም። ለዚህም እኮ ነው ሐዋርያው ጳውሎስ አንድ ሰው ቤቱን ማስተዳደር ካልቻለ ቤተክርስቲያንን ሊያስተዳደር አይችልም ብሏል። እያየን ያለነው ነገር ይሄን ነው። በቤተክርስቲያኒቷ ውስጥ እያየን ያለነው ነገር ይሄ ነው። ማስተዳደር ያልቻሉት ለዚህ ነው። ማለት ትክክለኛው ነገር ማስተማር ያልቻሉት ቅድም እንደጠቀስኩ አሁን አቡነ በርናባስ ወንጌሉን ጠቅሰው አስተማሩ፣ የአባቶችን ትምህርት ጠቅሰው አስተማሩ። ከዛ ደግሞ ፍትሐ ነገሥቱን ጠቅሰው አስተማሩ። ዋቢ የሚባሉትን መጽሐፍቶች አስቀመጡ ማለት ነው። ሌሎቹንስ ስናይ ደግሞ ዝም ብሎ ነበር ሲያወግዟቸው የነበሩት። እንደውም ዛሬ ላይ እኔ ዩቲዩብ ላይ አንድ ቪዲዮ አስቀምጫለሁ። አቡነ መርቆሪዎስ አንለቃቸውም እያሉ እየዛቱ ነበር። አንተዋቸውም፣ አንለቃቸውም፣ ማንንም አንፈራም ብሎ አስተላልፈዋል። ይህ መልእክት ይድረስልኝ ብሏል።
መቃሪዎስ የሚባሉ።
አዎ፣ አሁን የዛሬ 2 ቀን ነው ይሄን ያስተላለፉት። እኔ ዛሬ ነው የጻፍኩት። አንለቃቸውም እንደዚህ ብሎ ያስተማረውን ሰውዬ አንለቀውም፣ እኛ ማንንም አንፈራም፣ እንታገለዋለን እስከ መጨረሻው ድረስ። በእኛ ቤተክርስቲያን አህያ ርኩስ ነው፣ ፈረስ ርኩስ ነው፣ በቃ እየደረደሩ የእንስሳት አይነት እልሃለሁ እርኩስ ነው ብለው ጨረሱት። ግን የጠቀሱት አንድ የመጽሐፍ ቅዱስ ክፍል የለም።
የት ያውቀዋል?
ምንም አልጠቀሱም። ምንም የለም፣ ምንም የለም፣ ምንም የለም። ግን አቡነ በርናባስ እየጠቀሱ መጽሐፍ ቅዱስን ጠቅሰዋል። በደንብ ሰምቻቸዋለሁ። የአባቶችን ትምህርት ጠቅሰዋል። ፍትሐ ነገሥቱን ጠቅሰዋል። እነዚህን መጽሐፍቶች ጠቅሶ ነው ያስተማሩት። ግን ሲሰድባቸው የነበረው ማን ነው ሲባል ሙስሊሙ አይደለም፣ ጴንጤው አይደለም። ሲሰድባቸው የነበረው አባ ይፍቱኝ ብሎ የሚቀርባቸው ኦርቶዶክሱ ነው ሲሰድባቸው የነበረው። የሚዘገንን ስድቦችን ያየነው ከኦርቶዶክሱ ዘንድ ነው። ገብታችሁ ማየት ትችላላችሁ እግረኛው ሚዲያ ላይ።
በጣም
በጣም ብዙ ስድብ የነበራቸው እሳቸው ናቸው። እንግዲህ አስብ፣ የተናገሩት ስለ መብል ጉዳይ ነው። በመብል ጉዳይ ጳጳሳቶች መግባባት ካልቻሉ በክርስቶስ ጉዳይ ላይማ እንደማይግባቡ ማሳያ ነው። ትልቅ ማሳያ ነው። ለምሳሌ ኢየሱስ አማላጅ ነው የሚለውን ትምህርት አስተምሯል አቡነ በርናባስ። ዮሐንስ ወንጌል ምዕራፍ 17 ላይ ቆሞ አስተምሯል። አቡነ ቆስጦስ መሰሉኝ ካልተሳሳትኩ፣ እሳቸው ደግሞ እንዴት ኢየሱስ አማላጅ ይባላል እያሉ እያለቀሱ አስተምሯል።
አዎ አይቼዋለሁ።
እያለቀሱ እንግዲህ ተመልከት። እሺ የትኛው ነው ሐዋርያዊ ትምህርት? አንድ ቤተክርስቲያን ውስጥ ነው ያሉት። እንግዲህ አሁን አንድ ሲኖዶስ ሆኗል፣ ግን ሁለት የተለያየ ትምህርቶችን ይዟል ማለት ነው። ስለዚህ ሐዋርያዊ ቅብብሎሽ ሲባል አንደኛው authority ነው፣ authority ተላልፏል ነው። ሁለተኛው ትምህርት ተላልፏል ነው። እሺ ትምህርት ተላልፏል ከተባለ እውነት የእነሱን የአባቶችን ትምህርት ይቀበላሉ ወይ ስንል የማይቀበሏቸው በጣም ብዙ ትምህርቶች አሏቸው። ሲጀምር በጣም ትልቁ ችግር ምን መሰለህ? እኛ ሀገር ላይ ኢትዮጵያ ውስጥ የሚተረጎሙ መጽሐፍቶች በኢትዮጵያ context ነው የሚተረጎሙት፣ ወይም በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት ነው የሚተረጎሙት። ለምሳሌ የዮሐንስ አፈወርቅ ድርሳናቶች፣ ለምሳሌ ዮሐንስ አፈወርቅ የተረጎማቸው commentary ዎች አሉ፣ homily ዎች አሉ። እነዛን homily ዎች አብዛኞቹን የተረጎመው ማን ነው ከተባለ ማህበረ ቅዱሳን ነው። ማህበረ ቅዱሳን ሲተረጉመው የዮሐንስን አፈወርቅ ሀሳብ እየቀየረ የራሱን ሀሳብ እየጨመረ ነው የተረጎመው። ይህንን በጣም አድርጌ በማስረጃ እንደ ጌታ ፍቃድ ለገና እንደማወጣው አዲስ መጽሐፍ አለ። እዛ ላይ የአባቶችን ትምህርት እነሱ ያስተማሩትን quote እያደረግኩ እንዴት እንደቀየሩት ደግሞ እያነጻጸርኩ አስቀምጫለሁ። እንደ ጌታ ፍቃድ ያኔ ደግሞ በደንብ እናየዋለን። ብዙ ትምህርቶችን ቀይሯል። የነ ዮሐንስን አፈወርቅ ብቻ አይደለም የምልህ፣ የድፍረታቸው ጥግ የአቡነ ሺኖዳን መጽሐፍ፣ የ Father ታድሮስ ያዕቆብ ማላቲን መጽሐፍ፣ የግብፅ ኦርቶዶክስ ቤተክርስቲያን አሁንም በሕይወት አሉ እኚህ ታድሮስ ማላቲ የሚባሉት ጳጳስ Patristic Commentary የሚባል መጽሐፍ ነው የሚጽፉት። የአባቶች ትርጓሜ የተከተለ መጽሐፍ ነው የሚጽፉት። የእሳቸውን መጽሐፍ ወደ አማርኛ ሲተረጉሙት እየቀየሩ ነው የተረጉሙት። በጣም በሚያሳዝን ሁኔታ፣ በጣም በሚያሳዝን ሁኔታ ማለት ነው። ግን ወደ አባቶች ትምህርት እንምጣ። ለምሳሌ ሃይማኖተ አበው፣ አንተ ቅድም የጠቀስከው ሃይማኖተ አበው ላይ እንደ እነሱ የማይቀበሏቸውን አንድ ሁለት ነገር ላንሳለን።
አንድ ሁለት ነገር ላንሳለን። ለምሳሌ አንደኛው እነሱ የሚቃወሙት ምንድን ነው? መዳን በኢየሱስ ብቻ የሚለውን ይቃወማሉ። ብቻ አይባልም። ብቻ የሚለውን ሀሳብ ያመጣው ማርቲን ሉተር ነው። ይሄ ሶላ የሚባለውን ሀሳብ ከዛ በፊት አልነበረም ይሉናል። እስቲ በአባቶች ትምህርት አንድ ነገር ላሳይ። እሺ ለምሳሌ ቄርሎስ እንደዚህ ይላል። እነዚህም ተዋህዶን ሳያውቁ ድፍረትን በተሞላ ስድብ ስለ እውነት እየጠየቁ በተንኮላቸው ሕማምን ለስጋ ብቻ ሊያደርጉ ይወዳሉ። ስለኛ ደሙን ያፈሰሰ የሚያድን እርሱ ብቻ እንደሆነ በእግዚአብሔር ቃል አያምኑም ይላል። ተመልከት፣ የሚያድን እርሱ ብቻ እንደሆነ በእግዚአብሔር ቃል አያምኑም እያለ ይወቅሳቸዋል ማለት ነው። ስለዚህ ምን እያለን ነው? የሚያድን እርሱ ብቻ። እኛ ሲያልነው ይሄን አይደል? ብቻ የሚል ቃል ተጠቅሟል። እኛ የሚያድነው ኢየሱስ ብቻ ነው ብለን እንናገራለን። ቄርሎስ በሌላ ቦታ ላይ ደግሞ እንደዚህ ይላል። ምንም እንደኛ በሰው መጠን እንደተገለጠ ቢነገርለትም ያመኑበትን በስልጣኑ ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው፣ ለእግዚአብሔር አብ ስለነሱ መስዋዕት ሆኖ ቀርቧልና። አዮ፣ ያመኑበትን በስልጣኑ ብቻ ያድናቸው ዘንድ ይላል። ካመንከው በስልጣኑ ብቻ ያድናሃል። ምን ማለት ነው? በሌላ አገላለጥ እርሱ ብቻ አያድነኝም ስትል ምን እያልከኝ ነው? እኔን ለማዳን ባለስልጣን አይደለም እያልክ ነው። እንደ ቄርሎስ ነው። ያመኑበትን በስልጣኑ ብቻ ያድናቸው ዘንድ በክብር በጸጋም ያከብራቸው ዘንድ ስልጣን አለው። ለምን? ለእግዚአብሔር አብ ስለነሱ መስዋዕት ሆኗልና። ስለዚህ ስለኛ መስዋዕት ሆኖ ስለቀረበ ካመንበት በዚህ መስዋዕት ካመንን ያድነናል። ባለስልጣን ነው። ኢየሱስ እኔን ለማዳን ባለስልጣን ነው። ከእኔ የሚጠበቀው ምንድን ነው? እምነት ነው የሚጠበቀው ማለት ነው። ይህን ቄርሎስ በሚገባ አድርጎ ነግሮናል። ሃይማኖተ አበው ምዕራፍ 79 ክፍል 50 ቁጥር 70 ላይ ማለት ነው። ይህን እናገኛለን። እሺ፣ በምልጃ ጉዳይ ምን አስተምሯል አባቶች የሚለውን ደግሞ ከዚሁ ሃይማኖተ አበው ልጥቀስልህ። አስታራቂ የሚለውን ቃል ሳይሆን ምልጃ የሚለውን ቃል ይጠቀሙ። ለምሳሌ ቄርሎስን ልጥቀስልህ። እንግዲህ ትልቁ መምህር በኦርቶዶክስ ቄርሎስ አይደል? እሱን ላንሳልህ ምን እንደሚል። እሺ፣ ቄርሎስ ሃይማኖተ አበው ምዕራፍ 79 ክፍል 5 ቁጥር 38 ላይ እንደዚህ ይላል። እርሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው። ተመልከቱ፣ አብን ማለደው እንደገና ደግሞ እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችን ነስቷልና። አሁን የኢየሱስን ምልጃ ሁለቴን ያስቀመጠ። አንደኛው ምድር ላይ በነበረበት ጊዜ እንዲህ ነው ያለው፣ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው። ከዛስ እንደገና ደግሞ እንዲያስበን፣ አየህ፣ አብ እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷልና። አየው፣ አሁንም ኢየሱስ ሰው ነው። አሁንም ኢየሱስ ሊቀ ካህናችን ነው። ስለዚህ እንደገና እንዲያስበን ባህሪያችንን ነስቷል፣ ሰው ሆኗል። ለምን? አብን ይማልደው ዘንድ በማለት ጽፏል ማለት ነው። ይቀበላል።
ከዕብራውያን ጋራ ምዕራፍ 7:23 በቃ በጣም የተስማማ ጽሁፍ ነው።
በደንብ በደንብ።
የሚገርም።
ቃልዬ እየላከ ነው መሰለኝ፣ አንድ ቁጥር እየጻፈ ነው።
ስለዚህ ኦ መጥቷል። እሺ፣ ስለዚህ እኔም ጋር አሁን ቃልዬ ተመልሷል። አሁን አስገብቼዋለሁኝ። እኔም ጋር ያለው ይሄም ሃይማኖተ አበው መጽሐፍ ነው። እንትን ከለሩ ይለያያል እንጂ አሁን የምታነበውን በሙሉ እዚሁ ላይ እያየሁት ነው ያለሁት። ከዚህም በፊት ስለ ምልጃ በተለይ የዮሐንስ አፈወርቅ ጽሑፎች ላይ 63ኛው ክፍል ላይ ዮሐንስ አፈወርቅም የሚናገራቸው በግልጽ የተቀመጡ የኢየሱስ ክርስቶስን ሊቀ ካህንነት የሚናገሩ ጽሑፎች አሉ። አሁን ወደ ማርያም አማላጄ፣ ወደ ገብርኤል አማላጄ ምናምን ወደሚለው ትምህርት ተመለስን የሚሉ ሰዎች የአባቶችን ትምህርት ሰምተን ነው ሲሉ በጣም ነው የሚያስቀው። አባቶች አስተማሩት የተባለው ትምህርት እየተናገረ ያለው ኢየሱስ ነው አማላጅ፣ ሊቀ ካህኑ እርሱ ነው እያለ ዮሐንስ አፈወርቅ የሚጽፈውን ታዲያ እሱን ምን ሊያደርገው ነው ነው? አይኸው ይሄ ሐዋርያዊ ቅብብሎሽና early church fathers ጻፉት የሚባለው ጽሁፍ ላይ ጭምር እኔና ሜሎስ ቃልዬ ወይም ደግሞ ወንጌል አማኝ የተባለው እንደሚያምነው ነው የሚያምነው ዮሐንስ አፈወርቅ። መጽሐፍ ቅዱስ ላይ እንደተጻፈው ነው የሚያምነው። ዕብራውያንን ነው እንደውም commentary ሲሰራለት የምናየው የዕብራውያንን መጽሐፍ ነው በብዛት። በጣም የሚገርም የጳውሎስ ትርጓሜ የሚባል መጽሐፍ አለ። ያው የምታውቀው ሜሎስም ቃልዬም ታውቁታላችሁ። ዕብራውያን 7ን ሲተረጉመው the same thing የዮሐንስ አፈወርቅን አይነት ትርጉም ነው የሚጠቀመው። እንደው ለምሳሌ ለማንሳት ቁጥር 13 ላይ 62ኛው የዮሐንስ አፈወርቅ ጽሁፍ ላይ እዚሁ ሃይማኖተ አበው የሚባለው መጽሐፍ ላይ ምን ይላል? ቁጥር 13 ሰው የሆነም ዘመድ ሊሆነን ብቻ አይደለም፣ ፈጽሞ ይቅር አለን፣ ኃጢአታችንን ለማስተስረይ ከአብ ጋር ለማስታረቅ፣ you see፣ ከአብ ጋር ለማስታረቅ ሊቀ ካህናትም ይሆነን ዘንድ ወደደ እንጂ። አሁን የራሱ የኢየሱስ ክርስቶስን ፈቃድ ለአብ የታዘዘበትን ለአስታራቂነት እሺ ያለበትን ያንን position ነው የሚናገረው። ለማስታረቅ ሊቀ ካህናትም ይሆነን ዘንድ ወደደ እንጂ። ስለዚህም ሰዎችን ሊመስላቸው ይገባል። ባለውም ነገሩ ላይ ጨምሮ በሁሉ አዛኝ፣ የሕዝቡንም ኃጢአት ለማስተስረይ በእግዚአብሔር ዘንድ የታመነ አስታራቂ ይሆናቸው ዘንድ ነው አለ ይላል። እዚህ የታመነ አስታራቂ። ከዛ ቀጥሎ የሚገርመኝ ምንድን ነው? ሌላ እንዳልሾመ እሱ ብቻ የታመነ ሊቀ ካህን እንደሆነ ሲያብራራ ደግሞ እንዲህ ይላል። እርሱ ተመልክቶን እነሆ ለእግዚአብሔር ጠላቶቹ ሆነን ተገኘን። ሀብቱን ለማግኘት ኪዳንም ቢሆን መስዋዕትም ቢሆን ወደ እርሱ ያቀርበን ዘንድ የሚችል ፈጽሞ አልነበረም። ምንም ኪዳን ምንም ሰው አልነበረም። ከዛ ምን ይላል? ስለዚህ ይቅር አለን፣ ዙፋኑን ከበው ከሚቆሙት ከመላእክት ከኃይላትም ወገን ሊቀ ካህናት አልሾመልንም። ከቦ ከቆመውም በሕይወት በምድር ላይ ኖሮ ሞቶም ካረገው፣ ማን ነው ሞቶም ነፍሱ ወደ እግዚአብሔር ከሄደውም ወይም አርገዋል ተብለው በኦርቶዶክስ ከሚነገርላቸውም ከማንም ወገን የሾመው የለም። የሾመው አንድ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም የተባለው ለኢየሱስ የተገባውን ኪዳን ነው። ስለዚህ የሐዋርያት ቅብብሎሽና ትምህርት በሚሉት ውስጥ እንዲህ አይነት ግልጽ የሆነ ጽሑፍ አሁን እነ አቡነ በርናባስ የሚጠቅሱት ከነዚህ ነው። By the way ይሄን ግልጽ ትምህርት እየተናገሩ ይሄ ነው ትምህርቷ የኦርቶዶክስ ሲሉ ነው የሚሰድቧቸው የሚሞልጯቸው። አሁን እዚህ መጥቶ እኔና አንተን የሚሰድበንን እኔ ምንም አይመስለኝም። ይሄንን የጳጳስ ቆብ ደፍቶ ጥቁር ቀሚስ አድርጎ መስቀል ይዞ እየባረከው እያስተዳደረ ያለን በአንድ ሀገረ ስብከት ሊቀ ጳጳስ የሆነን ሰው እንዲህ ባለ ነውር የተሞላ ስድብ፣ ኦርቶዶክሳዊ እኮ ነው። አንገቱ ላይ ክር ያሰረው ነው የሚሳደቡ። ዘግናኝ የሆኑ ስድቦችን ያወረዱባቸው። እንደውም ሁለተኛውን interview ካየ በጣም በጣም ተበሳጭተዋል። ካያቸው በጣም ተሰምቷቸዋል። በጣም አዝነው ነው ሲናገሩ የነበረው። You see, so እኔ ጋር መጥቶ አንተ ጋር መጥቶ የሚሳደበው ሰው ጳጳስ አይቀረውም፣ ፓትርያርክ አይቀረውም ሲሳደብ። የንግድ የስድብ ፈቃድ ነው የሚመስለው ክሩ። ደግሞ አብዛኞቹ የማርያም ፎቶ ብለው የሚያስቡትን ነው profile ኣቸው የሚያደርጉት። ተሳዳቢው በሙሉ ንግድ ፍቃዱ የማርያም ፎቶ በቃ። ስለዚህ ለኦርቶዶክሳውያን ያለንን መልእክት ከዚህ ከተሐድሶ ተመለሱ ለሚባሉት ብቻ ሳይሆን ኦርቶዶክሳውያን የሚባሉት አሁን የሚሰሙን ትምህርቱን እወቁት፣ መጻሕፍቱን አንብቡ፣ የሚነገራችሁን እውነት ስሙ። እኔ የምሰራው ወንድሞቼም የሚሰሩት ለዘላለም ሕይወት ለእግዚአብሔር መንግስት እንጂ ለምድራዊ ተቋም አይደለም፣ አይደለም። በቃ ሰውን የምንጠራው ወደ ኢየሱስ ነው። ስለዚህ በዚህ አይነት አግባብ እንድትሰሙ እዛም ቪዲዮ ላይ የተነሱት የሐዋርያት ትምህርት ቆዩ የአባቶች ጽሁፍ ሐዋርያን አበው ሲባል የነበረው በሙሉ ሐዋርያን አበው ሰው አንብቦ የእነሱን ጽሁፍ አንብቦ ወደ ኢየሱስ እንጂ ዞር የሚለው ከኢየሱስ አይመለስም። ቄርሎስ የጻፈውን አንብቦ ኢየሱስን ማየት ይችላል እንጂ ከኢየሱስ ፊቱን ሊያዞርና ሊመልስ አይችልም። So እንዲህ ያሉ ነጥቦችን ተመልክተናል። ሌላው እንደ መጠቅለያም አንስተነው ብናልፍ ብዬ ያሰብኩት አንዳንድ ጉዳዮች አሉ። እሱ ምንድን ነው? ኢየሱስ ኢየሱስ ስላበዛን ነው የተባረርነው መጀመሪያም የሚል ሀሳብ፣ ለምሳሌ ኢየሱስን ስላበዛን እና እንደውም ከ3 ዓመት በፊት በነበረው interview ላይ አንድ አባት ጠርተውኝ ከዘመርኩ በኋላ ኦርቶዶክስ ውስጥ እያለሁ አለ፣ አንድ አባት ጠርተውኝ ኢየሱስ ኢየሱስ ማለት አያዋጣህም አሉኝ። በትክክል ይሄን ሲናገር ነበር ከ3 ዓመት በፊት በነበረው ላይ። አሁን ደግሞ ሲናገር በነበረው በዚህኛው ደግሞ ቪዲዮ ኢየሱስ ኢየሱስ በማለታችን የሚቃወሙን ሰዎች ነበሩ፣ በዛም ምክንያት እንደተባረርን የሚያስቡ ሰዎች አሉ የሚል እርስ በእርሱ የሚላተም information ሲሰጥ እንመለከታለን። በእውነት ኦርቶዶክስ ውስጥ ኢየሱስ ኢየሱስ ማለት ይፈቀዳል ወይ? Reality ውን ስንመለከት እንደ እውነት እንነጋገር ሲባል በኢየሱስ ጉዳይ ብቻ ሰብኮ ስለ ኢየሱስ ብቻ ዘምሮ መውረድ ይቻላል ወይ? ይሄንን እውነት ከእያንዳንዳችሁ experience መስማት እፈልጋለሁ። ሌላው የተነሳ ነጥብ አለ። አሁን በተሐድሶ ውስጥ የነበረ የመጽሐፍ ቅዱስ አጠናንን ለማሽመድመድና ይሄ አካሄዱ ትክክል እንዳልሆነ ለማስረዳት የሄዱበት ርቀት አለ እና በግል መጽሐፍ ቅዱስን ማጥናት ይሄ በህብረት የሚጠናበት ዘይቤ ትክክል እንዳልሆነ focus አድርገው የሚያጠኑት መጽሐፍ ቅዱስን ብቻ ነውና ያ አካሄድ ትክክል አይደለም። ከ early ጽሁፎች ውስጥ ካልገባና ያም አብሮ ካልተጠና ሊሆን አይችልም፣ ብቻውን ሊጠና አይችልም መጽሐፍ ቅዱስ ወደሚል ሀሳብ የመጡበታል። ይሄን ከምን ጋር አገናኙት? ሶስተኛው ነጥብ 66 መጽሐፍ ቅዱስ ወይም 66 መጽሐፍ ቅዱስ 66 ነው ብሎ ያወጀው ሉተር ነው። ይሄ በጣም ትልቅ mistake ነው። By the way በጣም ትልቅ mistake ነው። ቪዲዮን ያየ ሰው ይሄንን ሰምቷል። አሁን ምለውን ነገር 66 ነው ብሎ ያወጀው ሉተር ነው ወይ? እንደውም ከሱ ብንነሳ ጥሩ ነው። 66 ብሎ ያወጀው ሉተር ነው ወይ? ከዛስ በኋላ በቤተ ክርስቲያን ውስጥ ኢየሱስን ሰብኮ ኢየሱስን ዘምሮ ለብቻ መውረድ ይቻላል? ድሮስ ይቻላል? አሁንስ ይቻላል ወይ? እነዚህን ነገሮች አንድ ላይ አድርገን ብንመለከት ደስ ይለኛል። ለሜሎስ መጀመሪያ አሁን እዚህ ጋር በተለይ የኢየሱስ ኢየሱስ የሚለው አቀራረብ ትላንት እኛም የተቸገርንበት ነገር ነው። እኔም መዝሙር ዘምሬበታለሁ። ስመሰክር ዓይኔን እንዳበራ የሚለው መዝሙር እኮ እዛ ሆኜ የዘመርኩት ነው። እና ለምንድን ነው ያንን የዘመርከው ብለው ሲጠይቁኝ ያብራራሁት በዛ መንገድ ነው። ክልከላ አለ፣ ግልጽ የሆነ ክልከላ አለ። እና ይሄ ነገርና ደግሞ 66 የሚለው አገላለጽ ከሉተር የሚጀምር ነው ወይ? ይሄንን እንዴት ታየዋለህ?
እሺ፣ ከአባቶች ትምህርት ጋር በተገናኘ አንድ ነገር ላንሳና ወደዚህ ሀሳብ ልምጣ። ምክንያቱም ያው ከቀኖናም ጋራም ስለሚገናኝ ምንድነው አሁን የአባቶችን ትምህርት የምንረዳበት መንገድ እንዴት ነው ከተባለ እኛ ትምህርቶቻቸውን reject የምናደርግ ሰዎች አይደለም። ግን ምንድነው የምንለው? ለምሳሌ ቀኖና ተሰርቷል። የተሰራ ቀኖና አለ። ሁሉም አብያተ ክርስቲያናት የሚስማማበት አንድ ቀኖና አለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ። እሱ ምንድን ነው? የአዲስ ኪዳን መጽሐፍት 27 ናቸው የሚለው እሱ ሁሉም የሚስማማበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነች አይደለም ብላ ስምንት የጨመረችው። ስለዚህ ይህን ስትጨምር የትኛውም አባት አያውቀውም፣ የትኛውም council አያውቀውም።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የጨመረችው፣ አዲስ ኪዳን ላይ የጨመረቻቸው መጽሐፍቶች የትኛውም አባት አያውቀውም፣ የትኛውም council አያውቁም። የትኛውም council አያውቁም። Even ኢትዮጵያ ውስጥ ያሉ ራሱ የቤተክርስቲያኒቷ ሊቃውንቶች ራሱ በአንዳንዱ መጽሐፍቶች ዙሪያ ላይ የራሳቸው የሆነ ጥያቄ አለባቸው። ስለዚህ በተለይ አሁን ባለንበት ኪዳን ስናይ፣ በአዲሱ ኪዳን ስናይ የአዲስ ኪዳን መጽሐፍቶች 27 መሆናቸው internationally የየትኛውም ጥንታዊያን በሉት፣ የፕሮቴስታንት አብያተ ክርስቲያናት በሉት ሁሉም የሚስማሙበት ጉዳይ ነው። በተለይ በ Trinity የሚያምኑት ማለት ነው። ስለዚህ ሲያስቀምጡልን 27ቱ የቀኖና መጽሐፍቶችን ሲያስቀምጡልን በዚህ መስፈርት ነው እኛ የምንዳኘው እያሉ ነው። በሌላ አገላለጥ የእነሱ ትምህርት ራሱ የሚመነጨው ከዚህ ትምህርት ነው ማለት ነው። ቀኖና ያስፈለገው እሱ ነው። መለኪያ ማለት አይደል ቀኖና? ስለዚህ አባቶች ለምሳሌ አትናቴዎስን ተመልከተ። በተለይ አዲስ ኪዳን ቀኖና ላይ በጣም ብዙ ስራ የሰራው ማለት ነው አንዱ አትናቴዎስ ነው። ከዛ ውጪ ግሪጎሪ አለ። ግን ትልቁን ሚና የሚጫወተው ማነው? አትናቴዎስ ነው። አትናቴዎስ ይህን ነገር ሲሰራ የራሱ ትምህርት ራሱ የሚመዘነው በማን ነው ከተባለ በእነዚህ ቅዱሳት መጽሐፍት ነው። እኛ የምንለው ይሄን ነው። አባቶች ባስቀመጡት። ሲቀጥል ለመጽሐፍቶቹ በነገራችን ላይ እስትንፋሰ መለኮት አላደረጓቸውም። እነዚህ መጽሐፍቶችን መረጧቸው እንጂ ምክንያቱም authority ው አስቀድሞ የነበረ ስለነበር ማለት ነው። እነ አትናቴዎስ ከመምጣታቸውን በፊት authority ነበሩ፣ የእግዚአብሔር ቃል ባለስልጣን ነበር የእግዚአብሔር ቃል።
አሜን።
እነሱ በእነዚህ መጽሐፍቶች ነው አምኖ የመጡት ማለት ነው። አምኖ የመጡት። ስለዚህ የአባቶችን ትምህርት በዚህ በቅዱሳት መጽሐፍት ነው ሊመረመሩ፣ ሊታዩ፣ ሊዳኙ የሚችሉት። እንደዛ ካልሆነ መለኪያ የሌለው ሰው ሁሉ ነገሩ ልክ ነው የሚሆነው አይደል? አንድ ነገር መለኪያ ከሌለ በቃ ይሄም ልክ ይሆናል፣ ያም ልክ ይሆናል፣ ያም ልክ ይሆናል። እኛ መለኪያ አለን። መለኪያው ምንድነው ከተባለ አባቶች ያስቀመጡት መለኪያ አለ። ስለዚህ ከዛ መለኪያ ተነስተን የእነሱን ትምህርት ራሱ እንመዝናለን። ብዙ ሰው እናንተ እንደዚህ ትላላችሁ፣ ማርቲን ሉተር ደግሞ እንደዚህ ይላል፣ ከማርቲን ሉተር ጋር ራሱ አትስማሙ የሚሉበት area አለ። እኛ ማርቲን ሉተር በቤተክርስቲያን ታሪክ ውስጥ እንደ አንድ ሀዳሲ ነው የምናየው። እግዚአብሔር እንደተጠቀመበት ሀዳሲ ነው የምናየው። የእኛ የእምነታችን ምንጭ ከማርቲን ሉተር አይጀምርም፣ ከመጽሐፉ ነው የሚጀምረው። ለምን? ባለስልጣኑ መጽሐፉ ስለሆነ። ስለዚህ ማርቲን ሉተር ራሱ የሚመዘነው በምንድን ነው ካላችሁ በመጽሐፉ ነው የሚመዘነው። ለዛ sola scriptura ሲባል፣ መጽሐፍ ቅዱስ ብቻ ሲባል እኮ ሰው አይደለም፣ የሆነ በግለሰብ አይደለም የምንመራው እያልን ነው። በመጽሐፉ ነው የምንመራው። Authority ያለው ማን ነው? መጽሐፉ ነው። ባለስልጣን ማን ነው? መጽሐፉ ነው። መጽሐፉ ደግሞ ስንል just ዝም ብሎ ይሄ በእጃችን ያለው የታተመው ነው እያልንም አይደለም። እዚህ ላይ ያለው ሀሳብ ይሄ እኮ ከመጽሐፉም በፊት authority አለ አይደል? ለምሳሌ ሐዋርያቶቹ ሲያስተምሩ ሐዋርያቶቹ የተናገሩት ቃል እሱ ባለስልጣን ነው። እሱን ነው የጻፉልን፣ እሱን ነው የጻፉልን። ስለዚህ የእግዚአብሔር ሀሳብ ነው የሚገዛን እያልን ነው። ይህ የእግዚአብሔር ሀሳብ ደግሞ የሚመራን ወደ ማን ነው? ወደ ኢየሱስ ነው። ለምሳሌ ጌታ ኢየሱስ ራሱ የተናገረው እናንተ ቅዱሳት መጻሕፍትን በመመርመር የዘላለም ሕይወት እንዳለው ይመስላችኋል፣ ግን እነዚህ መጽሐፍቶች የሚናገሩት ስለማን ነው? ስለ እኔ ነው፣ ስለ person ኡ ነው። ስለዚህ ይህ መጽሐፍ ወደ person ኡ ነው የሚያደርሰን፣ ወደ ኢየሱስ። ስለዚህ እኛ መጽሐፉን አንብበን ወደ person ኡ ደርሰናል፣ ወደ አካሉ ደርሰናል። ስለዚህ ይህን አካሉን ኢየሱስን ተቀብለን ኢየሱስን ስንሰብክ አይፈልጉም። ኢየሱስ ሲባል ከአጋንንት ጋር እኩል የሚደነግጡ ሕዝብ ያለበት ቦታ ነው። ይህ የሚታወቅ ነው። ሰው እኩል ነው የሚደነግጡ። ለምን ከተባለ የዚህም ባለስልጣንነት አልተቀበሉም። የዚህም ባለስልጣንነት የተቀበለ ሰው የሚናገረው ስለ ኢየሱስ ነው። ነቢያቶቹ ያመጡት ትንቢት ስለ ኢየሱስ ነው። ሐዋርያቶቹ የሰበኩት ስለ ኢየሱስ ነው። ከሐዋርያቶቹም በኋላ የመጡ አባቶችም ያስተማሩት ስለ ኢየሱስ ነው። ስለዚህ በቤተ ክርስቲያኒቷ ውስጥ ኢየሱስ ተብሎ መኖር አይቻልም። መኖር የሚቻለው ኢየሱስ plus እከሌ፣ ኢየሱስ ሲደመር አርሴማ፣ ኢየሱስ ሲደመር ተክለ ሃይማኖት እያልክ ነው እንጂ ለብቻው ጎልቶና ጠርቶ ሊሰበክ አይችልም። ይሄ አንተም እንዳልከው ራሱ ወዳጃችን ሐዋዝ ራሱ የዛሬ 3 ዓመት interview ላይ የተናገረው ነገር ነው። ክልከላ አለ እንዴ? አውደ ምሕረት ላይ እኮ ሲወጣ እነዚህን መዝሙሮች እንዳዘምሩ ይሉ ነበር እኮ፣ ይመርጡ ነበር። ምን አይነት መዝሙሮች ነው ከተባለ ኢየሱስ የሚለው ስም ያለበት፣ ስለ ኢየሱስ የሚያውጁ መዝሙራቶች ከሆኑ እነዚህ መዝሙራቶች እንዳይሆን። ከዛ ደግሞ ሰብከ የማርያም አማላጅነት፣ የመላእክቱ ተራዳይነት ካላልክ ራሱ ጥያቄ ውስጥ ትገባለህ። አስተምረ አስተምረ የእመቤታችን አማላጅነት ከዛስ የመላእክቱ ተራዳይነት የሚሉትን ነገሮች ካልደረደርክ ጥያቄ ውስጥ ትገባለህ። ስለዚህ በግዴታ ትለዋለህ ማለት ነው። የሆነ ሰዓት ላይ ደግሞ የተቀየረ ነበር። የእመቤታችን አማላጅነት ከሚል ይልቅ እንዴት ነበር የማርያም እናትነት እንደዚህ የሚል ብቻ የሆነ የተቀየረ statement ነበር።
አዎ፣ ስንቸገር የምንፈጥራቸው ነገሮች ነበሩ። አዎ።
ጣዕሟን በአንደበታችን ፍቅሯን በልቦናችን ብዬ ነበር እኔ የሚሸውደው።
የሆነ statement ኦች እየተቀየሩ መጡ ማለት ነው። ያም የመጣው ከእውቀት ነው። ሰው እያወቀ እያነበበ ሲመጣ፣ ልክ እንዳልሆነ እየተገባ ሲመጣ statement ኡ መቀየር ተጀመረ ማለት ነው። እና እንደዚህ አይነት statement ኦች doctrine ሆኖ በነገራችን ላይ ይቀራሉ። ለምሳሌ ምስጋና ለእግዚአብሔር፣ ከዛስ ለመስቀሉ፣ ከዛስ ለማርያም የሚለው ንግግር የመጣው ከዘርዓ ያዕቆብ በኋላ ነው። ከዛ በኋላ መጣ doctrine ሆኖ ቀረ ቤተክርስቲያኒቷ ውስጥ። ስለዚህ ያን አውደ ምሕረት ላይ አለመናገር ልክ እንደ ምንፍቅና መታየት ተጀመረ። አየህ፣ ስለዚህ ኢየሱስ የሚለውን ስም መጥራት ብቻ አይደለም፣ ብቻውን መጥራት ነው እያልን ያለን። አሁን ይለያያል ሁለቱ። እኛም እኮ እንጠራዋለን ይላሉ። ኢየሱስ ማለትና ኢየሱስን ብቻውን መጥራት ይለያያል። በጣም ይለያያል። ኢየሱስን ባለው ስፍራ፣ ባለው ስልጣን፣ በብቸኛ ዳኝነቱ፣ በብቸኛ ሊቀ ክህነቱ መናገርና ኢየሱስን እንዳንዱ አድርጎ በወር አንድ ቀን እያሰብክለት መናገር በጣም ይለያያል። ስለዚህ ስትናገሩ ብቸኛ አድርጋችሁ አይደለም የምትናገሩት፣ እንዳንዱ ቆጥራችሁት ነው የምትናገሩት። ይሄ ከሌሎቹ ጋር የታወቀ ነገር ነው።
ከሌሎቹ ጋር።
Even ስንክሳሩን ተመልከት። ስንክሳሩ ላይ ለኢየሱስ የተሰጡ ቀናቶች አሉ። ለምሳሌ 6 አለ፣ ከዛ መድኃኒዓለም ተምሮ 27 አለ፣ ባለወልድ አለ አይደል፣ አማኑኤል አለ። እያንዳንዱ ለኢየሱስ በተሰጡ ቀናቶች ላይ ደባል ነው፣ አብሮታል አለ። ለምሳሌ አርሴማ ጋራ ነው በ6፣ በ27 ከመባጽዮን ጋራ ነው፣ አንድ ላይ ነው የሚከበረው። ስለዚህ እያንዳንዱ ነገር ላይ ኢየሱስን ለብቻው አያስቡትም፣ ለብቻው አያስቡትም። ቤተክርስቲያኒቷ ኢየሱስን ለብቻው አስበው አታውቅም። ስለዚህ በውስጡ ነህ ስታስተምር ስትዘምር፣ አይ የኢየሱስን አንድ ከዘመርክ የማርያምን አንድ ያስፈልጋል። Even አልበሞች ራሱ ማየት ይቻላል። አልበሞች ሲታይ ለምሳሌ እኔ ትዝ ይለኛል ውዳሴ እግዚእ የሚል አልበም ወጥቶ ነበር። ስለ ኢየሱስ ብቻ የሚዘምር አልበም ማለት ነው። አልበሙ ስለ ኢየሱስ ብቻ ነበር የነበረው። አይመረቅም ተባለ። ቤተክርስቲያኒቷ ውስጥ አይመረቅም ተብሎ ተከለከለ። ግን ዘማሪ እንግዳ ወርቅ መሰለኝ ስለ ማርያም ብቻ የዘመረው አልበም አለ። ሌላ ነገር ሳይጨምር ስለ ማርያም ብቻ የዘመረው አልበም አለ። እሱ እውቅና አገኘ ማለት ነው። እውቅና አገኘ። ስለዚህ በፍጹም በፍጹም ይሄን ደግሞ ምን አለ በለኝ። ለዚህ እኮ ነው እነዚህ አሁን ተመለሱ የሚባሉት ወንድሞች እየዘመሩ ያሉትን መዝሙር ስታይ ተቀባይነት ለማግኘት እያሉ የኪዳነ ምሕረትን፣ የተክለ ሃይማኖትን፣ የሚካኤልን እየዘመሩ ነው። እስቲ ስለ ኢየሱስ ብቻ ይዘምሩ። ልክ እንደ በፊቱ ነው የሚሆኑት። ልክ እንደ በፊቱ ነው እና የሚሆኑት። ቤተክርስቲያኒቷ ውስጥ በፍጹም ኢየሱስን ብቻ ብለህ ስለ ኢየሱስ ብቻ ዘምረህ ልትኖር አትችልም። ልትኖር አትችልም። መኖርማ ብትችል እኛም መዛ ነበር።
በጣም እንጂ በዛ የሚለው ቃል ብቻ ሳይሆን ድብድብም አለው። ባለፈውም ከአንተ ጋር live በገባውን ቀን እንደተነጋገርነው የተቃጠሉ አልበሞች አሉ፣ የተቃጠሉ መጻሕፍቶች አሉ። ከውግዘት ባለፈ መጽሐፍ ያቃጥላሉ፣ ሲዲ ያቃጥላሉ። እሱ ብቻ አይደለም፣ Officially ሲኖዶሱ ያወግዛል። ለምሳሌ አእመረ የሚባለው እኮ የጻፈው መጽሐፍ ነው ያስወገዘው። ስለ ኢየሱስ ነው የጻፈው። ርዕስ የሰጠው መዳን በሌላ በማንም የለም በሚል የጻፈው ጽሁፍ ነው ያስወገዘው ማለት ነው። ስለ ኢየሱስ ከጻፍክ መወገዝ አይቀርም። ስለ ማርያም ምንም አይነት ጽሁፍ አገር የሚያክል ብትጽፍ የሚያወግዝ የለም። So ይሄ ጠላትነቱ ከክርስቶስ ኢየሱስ ጋር እንደሆነ ነው የሚያሳየው። ይሄ እየታወቀ ነው እንግዲህ ወደዚህ ጨለማ ወንድሞቻችን በምን አይነት ጭካኔ እንደተመለሱ ግራ የሚገባን በቃ በጣም ነው ማዝነው። እዚህ ላይ ካነሳኸው ላይ ቀር እኔ እንደው የኔን ሀሳብ ጣል አድርጌ ወደ ቃልዬ እመጣለሁኝ። ለሌሎች መዘመር መዝፈን ነው ብዬ ነው ማምነው። አሁን ለሌሎች መዘመር መዝፈን ነው፣ ዘፈን ነው። በቃ ምኒልክ ብሎ ኃይለ ሥላሴ ብሎ እንደ መዝፈን ነው። ገብቶሃል? ምክንያቱም መዝሙር ለማን ነው? ለእግዚአብሔር። ለእግዚአብሔር ዘምሩ ይላል ዳዊት። ለመላእክት ዘምሩ የሚል ቃል የለም። ለነ እከሌ ለነ እከሊት ዘምሩ የሚል የለም። መዝሙር በፍጡራን ስም ቅላጼን ተጠቅሞ ግጥም ዜማ ደርሶ በመሳሪያ አቀነባብሮ ለአንድ ፍጡር የሚሰጥ ከሆነ ያን መዝሙር ሰውየው እየዘፈነ እንጂ እየዘመረ አይደለም። አሁን እነሱ ዘፈን የሚሉት የመሳሪያ ቅንብርና ይሄ keyboard ና ጊታር ሲያዩ ነው። ዘፈን ዋናው ጉዳይ ለማን ነው የቀረበው? ያ ነገር address የተደረገው ማን ነው? ማናት address የተደረገችው? ከእግዚአብሔር ውጭ የሆነው ሁሉ ባዕድ አምልኮ ነው። ምን ይላል እዛ ዘዳግም ላይ? እግዚአብሔር ላልሆኑ አማልክት የሚል ቃል አለ። እግዚአብሔር ላልሆኑ አማልክት እና ለማያውቋቸው አዳዲስ የሚል ቃል አለ። ለማያውቃቸው በቅርብ ለተነሱ አባቶቻቸው እንኳን ለማያውቃቸው አዳዲስ ጣዖታት ተገዙ ይላል። በዚህ ምክንያት እግዚአብሔር እንዴት እንደቀጣቸው ይናገራል እስራኤልን። እሱ ብቻ አይደለም። መዝሙረኛው ዳዊት ደግሞ ምን የሚል ቃል ይጠቀማል? የአህዛብ አማልክት ሁሉ አጋንንት ናቸው። ምን ማለት ነው? ከእግዚአብሔር ውጪ የእግዚአብሔርን አምልኮ የሚቀራመት መንፈስ በምንም ስም ይጠራ address የተደረገው ነገር ሁሉ ያ address አድርጎ የሚዘምረውም ሆነ የሚዘፍነው ጣዖት እያመለከ ነው። ያ የሚዘመርለትም ያንን የሚቀበለውም አጋንንት ነው ማለት ነው። አጋንንት ነው። ስለዚህ እግዚአብሔር ነፃ ያወጣን ለአጋንንት ከመዝፈን ነው ማለት ነው። ለዚህ ነው ምን የሚል ቃል አለ ኢሳይያስ 14 ላይ? አጋንንት በዚያ ይዘፍናሉ የሚል ቃል አለ። አጋንንት በዚያ ይዘፍናሉ። By the way ዳንኪራም ቤት በለው እንዲህም በባዕድ አምልኮ ስፍራ ላይ አብሮ የሚጨፍር መንፈስ አለ። ሰው አይኑ ተገልጦ ቢያይ፣ አይኑ ቢበራለት አብሮ አጋንንት ይዘላል፣ አብሮ ይጨፍራል። ዳንኪራ የሚረግጡ መናፍስት አሉ አብረው። ትዝ የሚላችሁ ከሆነ ወይ ገብርኤል ወይ ሚካኤል ታቦት ወጥቶ ተብሎ ወጥቶ አብረው በአዶ ከብሬ መንፈስ እያጓሩ ነጠላ ተይዞላቸው ተነስቶባት ነው ትንሽ ታጓራ የሚባሉ ሴቶች አሉ። እኔ ከልጅነቴ ጀምሮ ማቃቸው ሴትዮ አሉ። ልክ የሚካኤል ቀን ይመጣሉ። ቀይ ጥለት ነው የሚለብሱት። በቃ እዛ በኋላ ያ ነገር ነው በቃ ሲደረግ የምታየው ማለት ነው። So መንፈሱ አንድ ነው። ከዚህ ከጥንቆላው ዓለም ጋራ ከዳንኪራው ዓለም ጋር አንድ ነው። ምክንያቱም መዝሙር ከእግዚአብሔር ውጪ ለማንም address አይደረግም። በቃ ስለዚህ ለሱ መዘመር ስንከለከል ለእግዚአብሔር ብቻ የምንዘምርበትን የአእምሮ ነፃነት አገኘን፣ ወጣን ማለት ነው። ይሄንን ነፃነት መልሶ ማስቀማት ማለት እንደገና በባርነት ቀንበር መውደቅ ማለት ነው። እንደገና እንደውም በአዲሱ በሚሊኒየሙ መጽሐፍ ቅዱስ ብለው ባሳተሙት ላይ ታውቁታላችሁ። ገላትያ ምዕራፍ 5 ቁጥር 1ን አውጥተውታል። By the way ገንጥለው ቁጥር 1ን ሙሉ በሙሉ ከኦርቶዶክስ አዲሱ መጽሐፍ ቅዱስ ላይ አውጥተውታል። Why? በነፃነት እንድንኖር ክርስቶስ ነፃ አወጣን። እንግዲህ በባርነት እንደገና እንዳትጠመዱ የሚለውን ሐሳብ ሙሉውን አውጥተውታል።
አየው፣ ምክንያቱም ዓላማው ነፃነትን መቀማት ነው። በክርስቶስ የተሰጠንን ነፃነት መቀማት ነው። ይሄ እኮ ግልጽ የሆነ ከእግዚአብሔር መንግስት ጋር የሚደረግ ጦርነት እኮ ነው። ሰው ከ person ጋር ይመስለዋል፣ ከኔና ከሆነ ከሜሎስ ጋር ወይ ከቃልዬ ጋር ይመስላቸዋል። No፣ ከእግዚአብሔር መንግስት ጋር በሃይማኖት ቅርጽ እየተሰራ ያለ war ነው። ይሄ መንፈሳዊ ጦርነት ጭምር ነው። ስለዚህ ነፃነታችንን ከዚህ በኋላ እኛ አናስነጥቅም፣ አናስነካም። በጌታ በኢየሱስ ስም መንፈስ ቅዱስም በእኛ ህይወት ውስጥ እየሰራ ያለው እሱ ነው። አልመለስም ወህኒ ቤት ብላ ዘርፌም ባለፈው የዘመረችው መዝሙር ላይ ወህኒ ቤት ብላ ገልጸዋለች። እና በቃ ይሄ ነው የኛ አቋም፣ ይሄ ነው። በዚህ ዙሪያ ቃልዬ የምትጨምረውን ሀሳብ ጨምርና በተለይም የኢየሱስን ስም በሚመለከት እሱ ሀሳብ ላይ እንነጋገርና ከዛ እንጠቀልለዋለን። ክብር ለኢየሱስ ይሁን።
እሺ፣ ጥቂት ነው የምጨምረው። Already ልናገረው ያሰብኩትን ነገር almost ስለነካችሁት ደስ ብሎኛል። ግን ደግሞ የምጨምረው ነገር አለ። በነገራችን ላይ ብዙ ጊዜ ኦርቶዶክስ ኢየሱስን ታውቃለች። ደርሳችሁ እናንተ ኦርቶዶክስ ኢየሱስን አለ አንድ የቴዎድሮስ ዮሴፍ መዝሙር አይደለም አትስበኩን የሚል፣
አዲስ ጌታ የለም፣
አዲስ ጌታ የለም የሚል ማለት ነው። እና ሃይማኖታዊ ኢየሱስ ነው እኔ እዛ ያለው ብዬ ነው ማምነው። እንዳልከው ቀጥተኛ የሆነ የመናፍስት አሰራር አለ። ምንም ጥርጥር የሌለው ነገር ካልበራልህ በቀር፣ ገመድ ካልወደቀልህ፣ ሰንሰለት ካልተበጠሰልህ ልትረዳው የማትችለው እስራት እንዳለ ምንም ግልጽ ነው። እነሱን ደግሞ በስነ ስርዓት እስካሁን ስናነሳቸው የነበሩት ነገር ማስረጃ ናቸው። እና ሃይማኖታዊው ኢየሱስ ሰው አስተምሮ ሃይማኖት አስተምሮ የምታገኘው ኢየሱስ አይደለም። በውርስ በቅርስ እንደ ቅርስና እንደ ቅርስ ጥበቃ ንብረት በውርስ የሚመጣው አይደለም። በመንፈስ ቅዱስ አብርሆት የምታገኘው ኢየሱስ፣
አሜን።
አብ የሚገልጥልህ ኢየሱስ፣ አብ ሊገልጥለት ካልወደደ በቀር ወልድን የሚያውቅ የለም፣ ወልድ ሊገልጥለት ከወደደ በቀር ገብቶሃል አብን የሚያውቅ የለም ተብሎ በማቴዎስ 11:28 በጻፈው መሰረት ኢየሱስ የአብ መገለጥ ሆኖ አንተ ጋር ሲመጣ ገብቶሃል እና ሃይማኖቱ ዓለም ደግሞ የሳለው ሐሰተኛው ኢየሱስ እሱ አንድ አይደለም። ስለዚህ አትስበኩን አዲስ ኢየሱስ የለም። እነሱ 3000 ዓመት ይዘውት እንግዲህ የመጡት ኢየሱስ ሊኖር ይችላል። ግን አብ ያከበረው ኢየሱስ ወደ አንተ በመንፈስ ቅዱስ ተቀምሞ የሚመጣው ኢየሱስ ማቴዎስ 16 ላይ የቤተ ክርስቲያን በሱ መገለጥ ላይ እውነተኛውን አካል የአካሉ ራስ የሆነውን ኢየሱስ ግን በመንፈስ ቅዱስ ነው የምንተዋወቀው። ስለዚህ ይሄ በመገለጥ የሆነውን ኢየሱስ የዘላለም ሕይወት የምናገኝበትን የአብን ኢየሱስ የኦርቶዶክስ ቤተክርስቲያን ትቃወሟለች። እኔ የምረዳው እንደዛ ነው። ከዛ በተረፈ የኢየሱስን ስም አሁን ቅድም ወንድማችን ሐዋስ ሲጠቅስ እንደነበረው እንዳለው አይደለም። ኢየሱስን እንጠራ ነበረ፣ አሁንም እንጠራለን በነፃነት። ኢየሱስን ታውቀዋለች ቤተክርስቲያኗ ለማለት የሄደበት መንገድ አለ። ግን ይሄ በጣም አሳዛኝ ሐሰት ነው ብዬ ነው የማስበው። ምክንያቱም አሁን ስትዘረዝሯቸው ከነበሩት በተጨማሪ ቤተክርስቲያኒቱ የኢየሱስ ተቃዋሚ እንደሆነች የሚያስረዱ ነገሮች እኛ እኮ ከ2000 እንግዲህ እንቅስቃሴው በጣም አገር አቀፍ እንደነበር ታውቃለህ። እዚህ ይሄ ተሐድሷዊ እሳት በምናገለግልበት እኔ በማስታውሰው ዘመን አገራዊ ነበር። ምስራቅ ላይ በጣም ነበር፣ ደቡብ ላይ ነበር አደለ? አዲስ አበባ ላይ ነበር፣ everywhere ነበረ። በተለይ በመዝሙሮች አካባቢ ያለው የእግዚአብሔር ክብር በጣም ብዙዎቹን እየነካ ወደ ቤተ ክርስቲያን ወጣቱ እንዲመጣ ጧፍ አብርቶ ኢየሱስን እንዲያመልክ በጉን እንዲያውቅ ወንጌልን እንዲሰማ ሐሰትን ከእውነት ለይቶ የሚመረምርበት opportunity ተፈጥሮ ነበር። በዛ ጊዜ ግን ምንድን ነው ሲደረግ የነበረው? አሁን ከጠቀሳችኋቸው በተጨማሪ የተሐድሶ መናፍቃንን የሚቃወሙ ተብለው አይደል? የተሐድሶ መናፍቃን እንቅስቃሴ ተብሎ ጉባኤዎች እኮ ይሰሩ ነበር።
ጸረ ተሐድሶ።
አዎ፣ እኛ እግር በእግር እየተከተሉ እኛ ጸረ ተሐድሶ ጸረ በጋሻው የሚልም እንቅስቃሴ ነበር አይደል? እንዲሁም ጸረ በጋሻው ራሱ ታውቃላችሁ። ስለዚህ እኛ በወጣንበት በትክክል ስለዚህ እኛ በወጣንበት እግር እየገቡ ነበር ሲያፈርሱ የነበሩት።
Page ሁሉ
አይደል ሲያፈርሱ የነበሩት። Even እንኳን እኛ ከወጣን በኋላ በጣም የወንጌል እንቅስቃሴ ይደረግበት የነበረው የዮሴፍ ደብር የማንቂያ ደውል እነ ምህረተአብ በስፍራው ይነሱ የነበሩ ብጥብጦች ከክፍለ ሀገርም አዲስ አበባ ውስጥ አንተ ጠቅላይ ቤተ ክህነት ግቢ ውስጥ የቀመስከውን ታውቃለህ። ትዝታችን ነው። ዮሴፍ ብጥብጥ ነበር። ዓለም ባንክ ገብርኤል የተነሱት እስጢፋኖስ፣ እኔ ማስታውሳቸው በየስላሴ አደል እነሱን የጸጋ ስግደት እንሰግዳለን ነው የሚሉት። ያልተረዱት ነገር የአምልኮን context ነው። አለቅም ይችን ብቻ ተናግሬ ማለት ስለምፈልግ ነው። አምልኮ መለከተ ገዛ ነው ትርጉሙ። የመጽሐፍ ቅዱስ መዝገበ ቃላትንም ስንመለከት አምልኮ ጸሎትን፣ ምልጃን፣ ልመናን፣ ስግደትን፣ ውዳሴን ያጠቃልላል ይላል። ከዛ ዝቅ ብሎ ለፈጣሪ ለእግዚአብሔር የሚሰጥ ብቻ ይላል። ስለዚህ አምልኮ ጸሎትን፣ ስግደትን፣ ምጽዋትን፣ ውዳሴን አደለ እጅ መንሳት ሁሉ የሚጠቀልል ከሆነ ይሄ ለቅዱሳን፣ ለማርያም፣ ለመላእክት፣ ለጻድቃን፣ ለሰማዕታት፣ ለመነኮሳት እሰጣለሁ ስትል እነሱ ትምህርቱን practically ገብቷል፣ operate እያደረጉት ነው። Practically ተግባራዊ እያደረጉት ነው። ይሄን ደግሞ ቀጥተኛ በሆነ መንገድ መጽሐፍ ቅዱስ ይቃወመዋል። በነገራችን ላይ በዚህ ጉዳይ ላይ ከሜሎስ ጋር እኔ ሜሎስ አሁን እዚህ ወደ 937 ሰው አለ። የሜሎስን ዩቲዩብ ገብታችሁ subscribe አድርጉ። አንድ ሁለተኛ፣ በጌታ በኢየሱስ ክርስቶስ ስም እዛ የሚለቀቁትን መልእክቶች ስሙ። ብዙ መልእክቶች የተለቀቁ ስለሆነ እኔና ሜሎስ በዚህ በመዝሙር አቅጣጫ መዝሙርን criticize እያደረግን ከመጽሐፍ ቅዱስ አንጻር እየመዘንን አውርተንባቸዋል። የሚቀጥሉም አሉ። ስለዚህ እውነቱን እንደ መጽሐፍ ቅዱስ እውነት እየዳኘ ሰው መምጣት ወደ እውነት መምጣት መቻል ስላለበት ማለት ነው። ሌላ በዓላትን በተመለከተ ቅድም የተነሳ ነገር አለ። አሁን ኢየሱስ መች መች እንደሚውል ጠፋኝ እንዴ? እሺ፣ ኢየሱስ ባለወልድ ተብሎ በ29 ይከበራል። በ6 ኢየሱስ ተብሎ አለ። በ28 አማኑኤል አለ። በ27 መድኃኔዓለም አለ። አራት ነው። በወር አራት ጊዜ ነው የምታከብረው። ከዛ በ6 ማን መጣ? አርሴማ መጣች። አሁን ኢየሱስ ሄድና ፈረንሳይ ኢየሱስን ሂድ ቤተክርስቲያን ሂድ። ከዛ በኋላ ደግሞ አርሴማ ሂድ። ማንን ነው ኦርቶዶክስ ቅድሚያ የምትሰጠው prioritize የምታደርገው? መልሱን ታገኘዋለህ። ኦርቶዶክስ የሆንክ ሰው ስማኝ፣ መልሱን ታገኘዋለህ። ሂድ፣ ሁለቱም በስድስት ሁለቱም አድባራት ላይ ሂድና ማን ነው የሚከብረው? መልሱን ታገኘዋለህ። አደለ እንዴ? በ27 መድኃኒዓለም እንደው ትንሽ ልክ ነው ይታሰባል። ግን መባጽዮንስ የማ ቃል ኪዳን ነው የሚታየው? የኢየሱስ ክርስቶስ የመስቀል ስራ ወይስ የመባጽዮን ቃል ኪዳን? ለኦርቶዶክሳዊ በ27 ትልቁ ትርፍ። ስለዚህ እንደዚህ አይነት ክፍተቶች ቤተክርስቲያኒቱ መጽሐፍ ቅዱስ ላይ የተቀመጠውን ሰዎች እሱን በማመን የዘላለም ሕይወት ባለቤት እንዲሆኑ አይደል በመስቀሉ ላይ ዋጋ የከፈለውን ኢየሱስን ኦርቶዶክስ አስተዋውቃ አትቀርም። እንደዛ ቢሆን ኖሮ እኛ ኢየሱስን ስንሰብክ እንደዚህ ብዙ አይነት ዋጋ አንከፍልም ነበር። ተግዳሮት፣ ስድብ እኮ በ alphabet ነው እኮ ተደራጅቶ የተሰደብ ነው። ስድብ በረከት ስለሆነልን ነው እንጂ እንዲሁም እኛ እኮ እንደ therapy ነበር የምንጠቀምበት። ጭር ሲል ሁሉ በቃ እስክንደነግጥ ድረስ ለምደ ነው ማለት ነው። ኢየሱስን recognize አታደርግም፣ ኢየሱስን አታመልክም፣ ኢየሱስን አታከብርም፣ ኢየሱስን አታውቅም። በፍጹም። በብዙ ማስረጃ ስሜታዊ የሆነን አይደለም፣ ጥላቻም አይደለም። በብዙ ማስረጃ ይህንን አስረግጠን መናገር እንችላለን ማለት ነው፣ እንችላለን። ስለዚህ አገልጋዮች ራሱ ፍርሃት ነበረብን እኮ ኢየሱስ ለማለት ታውቃለህ አይደል? ለሁለት ተከፍለው ነበር። በቃ ይፈራሉ፣ ይቀላቅላሉ የሚባሉ ነበሩ። እንደገና ደግሞ ለኢየሱስ ወንጌል ከኛው መካከል ማለት ነው ለኢየሱስ ወንጌል ጨከኑ የሚባሉ ነበሩ። እኔ በግሌ ያለኝን ተሞክሮ ልናገርና ልጨርስ። የእኔ አገልግሎት የመድረክ አገልግሎት የመጨረሰው ዮሴፍ ላይ ነው። ዮሴፍ ከበጋሽ ጋር 2 ዓመት አካባቢ ይሙላ ይሙላ አላስታውስም፣ ግን ረጅም ጊዜ ከበጋሽ ጋር ዮሴፍ የነበረውን አገልግሎት አብረን አገልግለናል። እኔ መጀመሪያውን እያስተማርኩ እቆያለሁ። ከዛ በጋሽ ሁለተኛው ዋናውን ጉባኤ ደግሞ መጥቶ ያገለግላል። እኔ በትምህርት እሱ በስብከት ማለት ነው።
የታገድኩት መቼ ነው ዮሴፍ እንዳልመለስ የተደረገው በምንድን ነው? ጽድቅ በእምነት ነው የሚለውን የሮሜ ምዕራፍ 3 ቁጥር 26፣ ከዛ ዮሐንስ 6 ደግሞ ስጋው ደግሞ የዘላለም ሕይወት ያሰጣል የሚለውን ትምህርት የዮሐንስ ወንጌል ምዕራፍ 6 context ወይም አውድ እንደዛ አይደለም የሚል ትምህርት ካስተማርኩ ጊዜ ጀምሮ ስብከተ ወንጌሉ ትዝ ይልሃል ናሁሰናይ ነበር። ናሁሰናይ ጌታ የሚወድ ለወንጌል ዋጋ የከፈለ ነበር። አሁን ግን ይቅርታ አስጠይቀው በአንድ ቤተክርስቲያን ላይ ያው አስተዳዳሪ እንደሆን ሰምቻለሁ። ብዙ ዋጋ ከፍሏል። ግን አልፈን እንኳን እውነቱን ስንገልጥ በጣም ታላቅ ተቃውሞ፣ እገዳ፣ ዛቻ፣ ማስፈራሪያ ከዛም በኋላ ደግሞ እዛ ቦታ ላይ ተመልሰህ እንዳትመጣ ክልከላ ይደረግ እንደነበር እናውቃለን። ስለዚህ ቤተክርስቲያኒቱ ኢየሱስን የምትቃወም መሆኗን አስረግጠን ነው የምንናገረው። እንደዛ ባይሆን እኛ ከቤተ ክርስቲያን ማናችን ለመውጣት አስበናል? ንገረኝ እዚህ።
በጭራሽ።
ማናችንም። እኔ ያሬድ ዮሐንስ በለው፣ በሪሁን በለው፣ በጋሻው በለው፣ ጋሻው ዘመነ በለው፣ ገብታ ነሃና መረ ይበል ወይም ሌሎች ወንድሞቻችን፣ እኔ እንኳን በእኛ ዘመን በእነዚህ 3 ዓመታት ከ2010 እስከ 13 ባለው ወደ 74 አካባቢ ሰዎች እንደወጡ እኔ በግል አውቃለሁ። በቤተ ክርስቲያን መዋቅር ውስጥ የነበሩ ካህናት፣ ዲያቆናት፣ ዘማሪዎች፣ ሰባኪ ወንጌል የነበሩ ሰዎች ሳይቀጣጠሩ ውጭ ነው የተገናኘ ነው። አዙ አይደል? ቤተ ክርስቲያኒቱ በሰጠችው ምላሽ ነው።
ትክክል ነው። ትክክል።
የአንተ መዝሙር በደንብ እየነካን የምንዘምረው እውነት ስለነበረው ከለከሉ ስሙን እንዳይጠራ እንዳልጠራ። ትክክል ነው። አዎ፣ ትክክል ነው። ስለዚህ ይሄ ግፊያ ከምን የመጣ ነው ካልከኝ የኢየሱስ ስም በቤተ ክርስቲያኒቱ ሲጠራ ብዙዎች ደግሞ ይነቁ ነበር። ታውቃለህ፣ ያለ ፍሬ አልነበርንም እውነት ለመናገር። ምናልባት በዛ ጊዜ የነበረው እንቅስቃሴ central leadership አልነበረው ይሆናል እንጂ ቃሉ ግን ራሱ ስልጣን ያለው ስለነበረ የጸጋው ቃል ብዙዎቹን እየነካ ወደ እውነት ያመጣ እንደነበረ እናውቃለን። ስለዚህ የኢየሱስን ስም በምንጠራበት ሰዓት ቤተክርስቲያኒቱ በፍጹም እንዲምንጠፋጥፋ ቀይ አበባ ሰጥታ እንዳልተቀበለችን ሕዝብና አሕዛብ ሊያውቁ ይገባል ባይ ነኝ። ተባረኩ።
ውጤት ያለው አገልግሎት መቀጠል አለበት። ቅድም ቃልዬ እንዳነሳው የራሱ የቃልዬ የ account ይሄ ነው። Follow ማድረግ፣ የሚለቀቁ message ኦችን መካፈል በጣም አስፈላጊ ነው። የሜሎ ስራ ላለሁኝ የኔም account ይሄ ነው። ብዙ የሚከፍቱ ሰዎች አሉ በማስመሰል አንዳንድ ነገር የሚያደርጉ፣ አይጠቅምም። እሱ ይሄ original የኛው account ስለሆነ ይሄንንም ትዝታው ሳሙኤል 1 የሚለውን like እና follow በማድረግ አብራችሁን የጌታን መንግስት ስራ እንድትሰሩ አደራ ላለሁኝ። ሁለት ሁለት ደቂቃ የመጨረሻ መጠቅለያ መልእክቶች ማለት የሚደነግጡ አሉ። እንዲህ አይነት ነገር ሲያዩ የሚደነግጡ አሉ። እኔ እንደውም ዋናው መልእክቱ ለእነዚህ ሰዎች አሁን ይሄም አይነት ፕሮግራም ደንግጠው እንዳይበረግጉ፣ ይሄ በግ ታውቃለህ፣ ሲበረግግ ወዴት እንደሚሮጥ እንኳን አያውቀው። ከደነገጠ በግ ገደል ሁሉ ሊገባ ይችላል እና ወደ ገደል የሚሮጡ አሉ። እና so በዚህ አይነት ክስተት ውስጥ ከዚህም በኋላ ቢሆን ከዚህም በፊት በሆነው ጉዳይ ላይ የጌታን ቃል እየሰሙ ወደ እውነት እየመጡ ላሉ ወገኖች በአጠቃላይ መልእክት እንዲሆን ሁለት ሁለት ደቂቃ ወስደን መልእክቶቻችንን እናስቀምጣለን። ሜሎስ ከአንተ ጀምራለሁኝ። ይህን ሀሳብ ሰብሰብ አድርጎ አናበቃም። ዛሬ የሚቀጥል ነገር ነው፣ ግን ለዛሬው መልእክት የመጨረሻ መልእክታችን እንናገራለን። ሜሎስ ቀጥል።
እሺ፣ ትዜ በጣም ነው የማመሰግነው። ሁለት ነገሮችን ላንሳ። አንደኛው ተመለሱ የሚሉን ወዴት ነው የሚለው ነገር ሰው ማስመር ስላለበት እሱን ላይ ላወራ። ተመለሱ የሚሉን ኢየሱስ ወደማይከብርበት፣ ኢየሱስን ከሌላ ጻድቃን፣ ቅዱሳን፣ መላእክት ከሚባሉት ጋራ አንድ ላይ ደምሮ ከሚይዙት ወገኖች ጋራ ከነሱ ጋር እንድናመልክ፣ ከነሱ ጋራ እንድንዘምር፣ ከነሱ ጋር እንድንሰብክ የሚጠሩበት ቦታ እውነተኛው የክርስቶስ ወንጌል የሌለበት፣ የክርስቶስ ወንጌል የማይሰበክበት፣ ሲሰበክ ሰው ነገረ መላእክትን፣ ነገረ ቅዱሳንን፣ ነገረ ማርያምን ለመስማት ነው እንጂ ወንጌልን ለመስማት ተጠምቶ አይደለም ሄደው።
ተጠምቶ አይደለም ሄደው። ያን የምናውቀው ቤተክርስቲያኒቷ መዋቅር አላት። ስንክሳር የሚባል ደግሞ መጽሐፍ አላት። ስለዚህ በየስንክሳሩ ውስጥ የተቀመጡት ቅዱሳን የሚባሉት የሚዘከርበት ቤት ነው እንጂ ጌታችን ኢየሱስ ክርስቶስ ለብቻው ጎልቶ የሚሰበክበት ቦታ አይደለም፣ አይደለም። እሱ በጣም ሊሰመርበት የሚያስፈልግ ጉዳይ ነው። አንድ picture ላሳያችሁ፣ ይህን በደንብ የሚገልጽልኝን እዚህ ጋር ታያላችሁ አይደል? የህዝብ ተንበርክኮ ከላይ ላዩ ምንድን ነው ያለው? ገድል ነው ያለው። ወደዚህ ነው ተመለሱ የሚለው። እንግዲህ እዚህ ጋር ካህናቶች አሉ፣ እዚህ ጋር ህዝቡ አለ። እንግዲህ ህዝቡ ሁሉ እንግዲህ ተንበርክኳል። ከላዩ ላይ የምታዩቸው መጽሐፍቶች ገድላቶች ናቸው። ላይ ህዝቡ ላይ ያለው ማለት ነው። ወደዚህ ነው ተመለሱ የሚሉን።
እንዴ ጀርባቸው ላይ አስቀምጠው ነው
አስቀምጦ ጀርባቸው ላይ ተቀምጧል።
የሀገር መጽሐፍ በየሰው ላይ ተቀምጧል። አዎ
አዎ፣ ገድላቶቹ ተመልከት። እያንዳንዱ ላይ የተክለ ሃይማኖት፣ የአቡዬ፣ የአርሴማ ምናምን የሚባሉ ገድላቶች ነው የተሸከሙት። የእምነታችን መሰረት አይደሉም ይላሉ እንጂ ያው ጀርባቸው እስኪጎብጥ ድረስ እያሸከሟቸው እንግዲህ ሰው ሁሉ አፈንድዷል። እዚህ ጀርባቸው ላይ እነዚህ መጽሐፍቶች ነው የሚያሸክሟቸው። በነገራችን ላይ ይሄ በስጋቸው ነው የምናየው፣ በነፍሳቸውም የያዛቸው መጽሐፍ እነዚህ ናቸው። በነፍሳቸው ምክንያቱም ሰው physically submit የሚያደርገው በመንፈስ ስትያዝበት ነው። እነዚህ ሰዎች በመንፈሳቸው በእነዚህ መጽሐፍቶች ካልተያዘ በስተቀር ለስጋቸው አሳልፎ አይሰጡም። እነዚህ መጽሐፍቶች የመጨረሻ ጥግ ነው የምናይበት ለእነዚህ መጽሐፍቶች የሚሰጠው ቦታ ማለት ነው።
በጣም
እዚህ ጋር ያው ካህናቶቹ አሉ። ይሄ ብቻ አይደለም። አንድ ነገር ደግሞ ላሳያችሁ፣ ማለት ጥጉን ሰው እንዲረዳ ስለምፈልግ ነው።
እሺ።
ተመልከቱ ይህን ቪዲዮ። ይህ ቪዲዮ ዛሬ 3 ቀን ነው 4 ቀን የወጣ ቪዲዮ ነው። አዲስ ቪዲዮ ነው።
ጋር ተያይዞ እዚህ ቤተክርስቲያን ላይ ብዙ መንፈሳዊ አገልግሎት ይሰጣል። ለምሳሌ እዚሁ ቤተክርስቲያኑ ቅጥር ግቢ ውስጥ 12 ቀፎ ማር የሚሰጡ ንቦች አሉ። ከ36 በላይ በየቀኑ የሚነበቡ የቅዱሳን ገድላት መጽሐፍቶች አሉ። ቅባ ቅዱስ፣ መስቀል መታሸት፣ የተለያዩ መንፈሳዊ አገልግሎቶች፣ ገድል ማዘን፣ ማር እምነት።
ሰማችሁ አይደል? እዚህ ደብር ላይ በየቀኑ የሚነበቡ 36 ቅዱስ ገድላቶች አሉ። በየቀኑ የሚነበቡ። ከዛስ ገድልን የማዘል አገልግሎት አለ። ከዛስ በገድል የመታሸት አገልግሎት አለ። እንግዲህ ሊቀ ጳጳሱ በተገኙበት ተባርኮ ነው እንግዲህ እዚህ ቤት ነው ሚካኤል ነው ያለው፣ አባዶ አካባቢ ያለው ሚካኤል ቤተክርስቲያን መሰለኝ ካልተሳሳትኩ። እንግዲህ ተባርኮ እንግዲህ ተጀምሯል ማለት ነው። ወደዚህ ነው የሚሉን። ከዛ ከታች comment ላይ እንደምታዩት ኑ በብርሃኑ ተመላለሱ ይሉናል። የገድል ብርሃን ነው የምንመላለሰው፣ በዚህ ነው ተሸክመን ነው የምንመላለሰው። እሱ እንደው ብንጠይቃቸው ደስ ይለኛል። ገድሉን ተሸክመን
ጻፈ ከታች አረጋሽ ብርሃኑ ተወን።
ነጋ ነው።
ወደ የትኛው ብርሃን ነው የሚሉን እንዴ? እኛ ያገኘነው ብርሃን ሌላ ማሳይ በቃ በቂ የሆነ በህይወታችን የበራ ሃሌሉያ። እሺ ቀጥል።
እና እንደዚህ ነው እውነታው ያለው የዚህ ጋራ ነው። በቃ ቤተክርስቲያኒቷ ይቺን ነው የምትመስለው። ግን ወዴት ትክክለኛው ነገር ምንድን ነው የሚለውን እሱን ደግሞ ሁለተኛ point አድርጌ አጠር አድርጌ ልናገር። ኤፌሶን ምዕራፍ 5 ቁጥር 9 ላይ እንደዚህ ይላል። ቁጥር 8 ላይ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ።
አሜን።
ስለዚህ ሰው ብርሃን የሚሆነው በጌታ ነው እንጂ በሃይማኖት ድርጅት ወይም ተቋም አይደለም። ኦርቶዶክስ ስለሆንክ እንትን ስለሆንክ አይደለም። ራስ መጀመሪያ ብርሃን መሆን አለብህ። አሁን ኑ በብርሃኑ ተመላለሱ የሚሉ ሰዎች ከዝማሬ ያለፈ የብርሃኑን ሕይወት አልቀመሱ። መጽሐፉ የሚነግረን ነገር እውነት ምንድን ነው? ቀድሞ ጨለማ ነበራችሁ። በቃ ሁለት ነገር ነው ያለው፣ ወይም ጨለማ ነው ወይም ብርሃን ነው፣ ወይም በህይወት ነው ወይም በሞት ነው፣ ወይም በኃጢአት ነው ወይም በጽድቅ ነው። ስለዚህ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ስለዚህ ብርሃን የሆነው በጌታ ነው። ከዛ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ፣ ለማርያም አይደለም፣ ለመላእክቱ አይደለም፣ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ስለዚህ እኛ የምንመላለሰው እንደ ብርሃን ልጆች ነው። ለምን? ብርሃን ሆነናል።
ብርሃን የሆነው ከጌታ የተነሳ ነው። ሐዋርያው ጳውሎስ ቆላስይስ 2:6 ላይም እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት በእርሱ ተመላለሱ ይለናል። ስለዚህ በእርሱ ነው የምንመላለሰው። በክርስቶስ የሚመላለሱ ሰዎች እነማን ናቸው ከተባለ ኢየሱስን የተቀበሉት ናቸው እንጂ ኢየሱስን ተቀበል ሲባል ከየት ብሎ የሚያላግጡ አይደለም፣ የሚያሾፉ አይደለም። ኢየሱስን የተቀበሉት በክርስቶስ ኢየሱስ ሆኖ ይመላለሳሉ። ከአንደበታቸው የሚሰማው የኢየሱስ ዜና ነው፣ ምስራቹ ነው፣ መልካም ዜናው ነው። ሕይወታቸውም የሚቀዳው ከክርስቶስ ሕይወት ነው። ኢየሱስን ለማክበር ጌታቸውን ለማክበር ነው የሚኖሩት። ስለዚህ እኛ በዚህ እውነት ላይ ተተክለናል። አለታችን ክርስቶስ ነው።
አሜን።
ደግሞ ኢየሱስ የሰጠንን መንፈስ ቅዱስን ደግሞ ተቀብለናል። ይህ መንፈስ ደግሞ ወደ እውነት የሚመራ ዛሬ የሚናገር ሕያው የሆነው መንፈስ ይዘናል ማለት ነው፣ ይዘናል። ስለዚህ ወደኋላ የለም፣ ወደኋላ አንመለስም። የምንመለከተው ምናየው ሁልጊዜ ሊቀ ካህናችንን ኢየሱስ ክርስቶስን ነው። እከሌ ወጣ እከሌ ገባ ብለን በእሱ አይደለም እምነታችን የተመሰረተው አይደለም። እነዚህን አሁን ያሉትን አገልጋዮች ይቅርና ዕብራውያን መልእክት ላይ የቀደሙ አባቶችን ይዘረዝርና አሁን ጊዜ የለንም ነው የሚለው። ጊዜ የለንም ካለ በኋላ እነዚህን አባቶች የሚጠቅሳቸው እንደነዚህ የሚያሉ ደመናት በዙሪያችን ካሉ ነው የሚለው። ደመና ናቸው። ደመና እንደምታውቀው አሁን ታይቶ ነገ ይጠፋል። ስለዚህ ምን አለ ጸሐፊው? ማንን ተመልከቱ? የሃይማኖታችንን ሊቀ ካህን ሐዋርያ የሆነውን ኢየሱስ ክርስቶስን ተመልከቱ። ስለዚህ አይኖቻችንን የተከልነው የእምነት አባቶችም ላይ ሳይሆን ኢየሱስ ክርስቶስ ላይ ነው። የእምነታችን ሐዋርያ ሊቀ ካህኑ እሱ ብቻ ስለሆነ፣ ስለዚህ በሰዎች አትረበሹ፣ በኢየሱስ ክርስቶስ ልባችሁ ይጽና።
አሜን።
ጸጋ ይብዛላችሁ።
አሜን። ጌታ ኢየሱስ ዘመንህን ይባርክ። ሜሎሴ፣ እግዚአብሔር የጀመርከውንም አገልግሎት በጽናት የምትቀጥልበት ብዙ ጸጋ እንዲያበዛልህ ጸሎታችን ነው። እዚህ ውስጥም ያላችሁ ቅዱሳን ስለ ወንድሜ ስለ ሜሎስ አገልግሎት፣ በሱ ዙሪያ ስላሉ አብረውት ስለሚያገለግሉ ወንድሞች፣ ስለ ministry ው በደንብ እንድትጸልዩ አደራላችኋለሁኝ። ወደ ቃልዬ እመጣለሁ። ቃልዬ እንደዚሁ የመጨረሻ መልእክትህን ንገረንና እንጨርሳለን።
እሺ፣ መጽሐፍ እውነት ነው። ዮሐንስ 17:17 ላይ ትዝዬ ምን ይላል? ቃልህ እውነት ነው ይላል። ቃልህ እውነት ነው ይላል። ስለዚህ ቃሉ እውነት ስለሆነ እውነተኛው በሆነው በታመነው ቃል የተጻፈው መዳን በኢየሱስ ብቻ እንደሆነ ነው። እግዚአብሔር የሰው ልጆችን በተመለከተ ያለው የመጨረሻው ዓላማ salvation ነው፣ መዳን ነው። እና በዮሐንስ 3:16 ላይ ወርቃማ ቃል የምንለው አይደለም፣ በእርሱ የሚያምኑ የዘላለም ሕይወት፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ዓለሙን እንዲሁ ወዷል ይላል። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ስንመለከት ደግሞ ሰዎች ሁሉ ሊድኑና እውነቱን ሊያውቁ በሚወድ በእግዚአብሔር ፊት ይላል። ስለዚህ የእግዚአብሔር ትልቁ intention፣ የእግዚአብሔር ልቡን ብትከፍተው አንድ ነገር ነው ያለው፣ ሰው ነው ያለው። ሰውን በተመለከተ እግዚአብሔር ያለው ዓላማ ደግሞ መዳን ይባላል። የመዳን መንገድ ደግሞ አንድ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባ ህጋዊ የሆነ ሰማይ acknowledge ያደረገው recognize ያደረገው ማለት ነው። የሚገባ ከሰማይ በታች የተሰጠ ሌላ ስም የለም ይላል። ስለዚህ እውነተኛ ቃሉ የለም ሲል አንተ አለ አትበል። የለም ስላለ ከመዳን ጋር በተያያዘ ሰዎች ከፀሐይ በታች የሚጠሯቸው የፍጡራን ስሞች በሙሉ ለመዳንም በፍጹም እንደማይሆኑ በቃል ኪዳን በሚል በሰው ትምህርት በመታመን ከእውነት ቃል ተፈናቅላችሁ ከዘላለም ሕይወት እንዳትጎሉ ይህን ጥሪ ማቅረብ እፈልጋለሁ። ደግሞ ብርሃኑ በርቶላችሁ ጌታን ያገኛችሁ ሰዎች አርፋችኋል። ምክንያቱም ወደ ጌታ የመጣ ሰው ያረፈ ሰው ነው። ወደ እኔ ኑ እኔም እላችኋለሁ አሳርፋችኋለሁ ስላለ ወደ እሱ በእምነት የመጡ ሰዎች ይሄን እረፍት ደግሞ እንደተካፈሉ መጽሐፍ ቅዱስ ሮሜ ምዕራፍ 5 ቁጥር 1 ላይ በግልጽ ያስቀምጣል። ስለዚህ የመልእክቴ ማጠቃለያ ምንድን ነው? ወደ ጌታ ስንመጣ የመጣንበትን ምክንያት ሁል ጊዜ ኢየሱስን በማየት ከእሱ ጋር መኖር የምንችልበትን ጸጋ አይደል አጽንተን እንድንይዝ ነው መምከር የምፈልገው። ትዝ ይልሃል አይደለ?
ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ የዮሐንስ ደቀ መዛሙርት ቆሞ ሳለ ኢየሱስ አለፈ ይላል። እና በነገው ደግሞ ዮሐንስ ከደቀ መዛሙርት ሁለቱ ቆሞ ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት ይላል። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አለ። ስለዚህ ኢየሱስን የተከተለው ምን ፈልገን ነው ብለን እንድንጠይቅ እፈልጋለሁ። ምን ፈልገን ነው ኢየሱስን የተከተልነው? ኢየሱስ ስናይ የሚታየን ምንድን ነው? ኢየሱስ ሲታያችሁ፣ ኢየሱስን ስትከተሉ የዘላለም ሕይወት እንዳላችሁ አውቃችሁ የማትከተሉ ሰዎች ወይም በኢየሱስ ምክንያት ኢየሱስን የማትከተሉ ሰዎች ቅርብ ወራጅ ናችሁ። ስለዚህ ኢየሱስን ብላችሁ የዘላለም ሕይወትን ለማግኘት ኢየሱስን ወደ ሕይወታችሁ የጋበዛችሁ ሰዎች እንኳን ደስ አላችሁ።
መደንገጥ አያስፈልግም፣ መታወክ አያስፈልግም። ደግሞ መጸለይና ያንን ሰው በእግዚአብሔር ፊት ማቅረብ ደግሞ አስፈላጊ ነው። እንደ ክርስቲያን እሱን እናደርጋለን። ኢየሱስ በዮሐንስ ወንጌል ምዕራፍ 6 ላይ የሕይወት እንጀራ እኔ ነኝ እያለ ካስተማረ በኋላ ብዙዎች ወደ ኋላ ተመለሱ ይላል። ብዙዎች ወደ ኋላ ተመለሱ። እሱን ካየ በኋላ እናንተስ ልትሄዱ ትወዳላችሁ ብሎ ጠየቃቸው ይላል። በዛን ጊዜ ጴጥሮስ ምን አለ? ጌታ ሆይ አንተ እኮ የዘላለም የሕይወት ቃል አለ፣ ካንተ ወደ ማን እንሄዳለን? ሃሌሉያ! አሁን ትዝታው ይመጣል፣ ሜሎስ ይመጣል፣ ቃልዬ ይመጣል። እኛ ከኢየሱስ ወዴት እንሄዳለን? ምን መሄጃ አለን? ጠርቆ በፍቅሩ የያዘን በፍቅሩ ያሰረን ኢየሱስ እያለ እሱን ትተን ወደ ጨለማ ልንመለስ አንችልም። ይሄ ቁርጥህን እወቀው አይነት ነገር ነው። በቃ ኢየሱስ እያለ እሱን ትቶ ሰው ወደ ሌላ ቦታ አይኬድም። ፊቱ ይታየናል። የጠራን ያ ፍቅሩ ይታየናል። የበራልን ወንጌል እሱ ነው። የታሰርኩበት ሰንሰለት ሲል ጳውሎስ ስለ ሮም እስር ቤት ብቻ አይደለም የሚያወራው። የታሰረበት ጌታ አለ። ነፍሱን ያሰረው ጌታ አለ። ሃሌሉያ! እሱ እያለ ያን ትቶ መውጣት የሚባል ነገር አይታሰብም። የህይወት መስዋዕትነት እንኳን እየከፈሉ ያከበሩት ጌታ ነው ኢየሱስ። ታስረው ሲዘምሩለት የነበረ ጌታ ነው ኢየሱስ። እሱም ደግሞ እየመጣ በቀኙ እየቆመ አይዞ በርታ የሚለው ጌታ በጎኔ ሆኖ አበረታኝ እያለ የሚናገርለት ሰው የማይተወንን ኢየሱስን አንተወውም። ያላፈረብንን ኢየሱስን አናፍርበትም። ወንጌል አያሳፍርም። ኢየሱስ አያሳፍርም። ጊዜያዊ የሆነ ጥቅማ ጥቅም ከዘላለም ክብርና ባለጠግነት አይበልጥም። ደግሞ አንድ ነገር እዚህ ላይ መናገር እፈልጋለሁ። ሰው በተለያየ አይነት ድካም ሊወድቅ ይችላል። በተለያየ አይነት ድካም ሊወድቅ ይችላል። በተለያየ አይነት ወንጀል ሊያዝ ይችላል። ይሄ የለበስነው ስጋ ካልተገራና በመንፈስ ቅዱስ መሪነት ተጽዕኖ ስር ካልወደቀ ብዙ ነገር ነው የሚረግጠው። ስለዚህ ኃጢአትን ይቅር የሚልና የሚያስተሰርይ ሊቀ ካህን እያለው ሰው በኃጢአት ምክንያት ኢየሱስን ሊሸጥ አይችልም። በምንም ታምር በቃ ምንም በህይወት ሊፈጠር ይችላል። ምንም ነገር ይኸው በጎ የምትለውና ወይም ደግሞ ላገኘው ላተርፍበት እችላለሁ የምትለው ጉዳይ አለ። አንቀው ደግሞ በሆነ በሆነ ዘዴ ሰዎችን በኃጢአት ከሰው ደግሞ ሐሳብ ለማስቀየር የሚሰሩ ወጥመዶችም ሊኖሩ ይችላሉ። ጥቅም የምንለውም ኪሳራም የምንለው ነገር ኢየሱስን ሊያስጥለን አይገባም። እሱ ከሱ በላይ ነው። ይኸው ኢየሱስ እኮ ከኃጢአት በላይ እኮ ነው። ሃሌሉያ እንዴ! ስለዚህ የኃጢአትን ኃይል የሰበረውና ነፃ ያወጣን ከጨለማው ስልጣን የገላገለን እርሱ ነው። ደግሞ እኔ ጀምሬዋለሁና ፈጽመው አላለህም። እኔ ጀምሬዋለሁና አንተ ቀጥልበት አይደለም ያለ። እኔ ጨርሼዋለሁ ከእኔ ጋር ኑር ነው ያለ። ኢየሱስ ጌታ ነው። የምንሰብከው የጸጋ እውነትና ወንጌል ነው። ስለዚህ በድካማችን የማይራራ ሊቀ ካህን የለንም። ኃጢአት የምንለውም ኪሳራ የምንለውም ደግሞ ትርፍ ብለን ሰዎችም ያቀረቡልን ምንም አይነት ጥቅም ቢኖር ከኢየሱስ አይበልጥ። የኢየሱስን ፊት ምንም ነገር ሊሸፍንብን አይገባም። ትንሿን እጃችንን አይናችን ላይ ብናደርግ ከፊታችን ያለ ትልቅ ቤትና ትልቅ ተራራ ልትሸፍንብን ትችላለች። እቺ ትንሿ እጅ ትልቁን የእግዚአብሔርን ምሕረት፣ ትልቁን የኢየሱስን ፍቅር፣ ትልቁን የተሰራልንን ውለታ በጥቃቅን ነገሮች ሸፍነን ጨለማ ውስጥ የበለጠ ድቅድቅ ውስጥ እንዳንወድቅ እዚህ ውስጥ ያላችሁ ወገኖቼ ከኢየሱስ የምታስበልጡት ነገር እንዳይኖር ሁሉን ረግጣችሁ ቁሙ። ሁሉን ሁሉን ነገር benefit የምንለውንም ነገር ኪሳራ የምንለውን ሁሉንም ረግጠን ነው ኢየሱስን የምናምነው። ክብር ምስጋና ለስሙ ይሁን። ስለዚህ የሚያስጨክን የእግዚአብሔር መንፈስ ደግሞ እንደ ጨካኝና እንደ ኃይለኛ ነው የሚለው መጽሐፍ። ሃሌሉያ! አይገርማችሁ? እኔ ዛሬ ምንድን ነው እባክህ ደግሞ የሆነ ቃል መጣ። ሃሌሉያ ሃሌሉያ ሃሌሉያ። ዕብራውያን ላይ መለሰኝ። ዕብራውያን ላይ ያነበብነው ክፍል ላይ ቁጥር 35 ላይ wow! እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። ክብር ለኢየሱስ ይሁን። ታላቅ ብድራት አለው ድፍረት። ይህ አሁን የስጋ ድፍረት አይደለም፣ በመንፈስ የሆነ ድፍረት የሚያስሮጠን የሚያስቀጥለን በመንፈስ የሆነ ድፍረት። ይሄ ታላቅ ብድራት አለው። አዮ ጴጥሮስ ይክድ ነበረ። መንፈስ ቅዱስን ከተሞላ በኋላ ግን እናንተ ሰቅላችሁ የገደላችሁትን የናዝሬቱን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው የሚል ጀግና የሆነው ከመንፈስ ቅዱስ ሙላት በኋላ ነው። ይሄ ታላቅ ብድራት ያለው ድፍረት ሊታጣ አይገባም ከህይወታችን ውስጥ። ልንቀጥል የሚገባው በጀመርንበት speed ና ድፍረት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይሄንን ይዘን እንቀጥላለን። ስለ ደከሙት ወገኖቻችን እንጸልያለን። እናንተ ግን በርቱ፣ እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን የሚል መዝሙር አለ። አሜን ነው። ክብር ለእግዚአብሔር ይሁን። እነዚህን ድንቅ ወንድሞች የሰጠን ጌታ ስሙ ለዘላለም የተባረከ ይሁን። በእውቀትም በመረጃም ነው የምናወራው የምንነጋገረው። ምንም አይነት ነገር ካለማስረጃ የቀረበ ምንም ነገር የለም። ሁሉ ነገር በመረጃና በማስረጃ ነው። ማለት ሕሊናችንን የሚከሰን ምንም መጥፎ ነገር እዚህ ውስጥ የለም። ሁሉ በመረጃ በማስረጃ ደግሞም እንደ እግዚአብሔር ቃል የቀረበ ነው። መልእክቱን ለሚመለከታቸውም ሰዎች አድርሱ። ምናልባት ትላንት ባስተማርኩት ትምህርት ላይ ቃለ ዓዋዲን በሚመለከት አንዳንድ ሰዎች የጠየቁት ጥያቄ አለ። እዚህም ላይ ሳይነበረ የጠራ የእምነት አቋምና document ያስፈልጋል። በተለይ በመንፈስ ቅዱስ ጉዳይ በሚለው by the way ቃለ ዓዋዲን በጣም ነው የምንወደው ጉባኤ ነው። ብዙ ስራ እየተሰራበት ያለ ጉባኤ ነው። ጸሎትም ያስፈልገዋል። ወንድሞቻችን እህቶቻችን ናቸው። ከነሱ ጎን በጸሎት ልንቆም ይገባል። ደግሞም በዚህም ምክንያት ልባቸው እንደሚያዝንና በጣም እንደሚቆጩ አውቃለሁኝ። ስለ እነሱም ብርታት እንጸልያለን። ደግሞ ያቺ ህብረት በደንብ እንድታብብ ጸሎታችን ነው። ግን እንደ ወንድም ደግሞ በመንፈስ ቅዱስ ጉዳይ ግልጽ የሆነ አሰራር፣ ግልጽ የሆነ አካሄድ እንዲኖር ደግሞ ቅድም ከምናወራቸው ነገሮች አንጻር በተሐድሶ እንቅስቃሴ ውስጥ ይሄ መንፈስ ቅዱስን ignore ያደረገ አካሄድ በጣም መጥፎ ነው፣ በጣም መጥፎ ነው። እሱን ነው በፍቅር ትላንት ስናገር የነበረውና የጸጋ ስጦታዎች መከናወን አለባቸው። መንፈስ ቅዱስ የሰጠውን የጸጋ ስጦታ ለቤተ ክርስቲያን በረከት ናቸው። እነዚህን ነገሮች ለመተናነጽና አካሉን ለመጥቀም ስለሆነ አካሉ እንዲሰራ ሊደረግ ይገባል፣ ክልከላ አያስፈልግም የሚል ነው የተናገርኩት። እሱ በዛ እንዲታረም እፈልጋለሁኝ። ቃልዬ ምልክት አሳየኸኝ። ምናልባት የምትናገረው ነገር ካለ።
የምናገረው ነገር ሳይሆን ጌታን የሚቀበሉ ካሉ ጥሪ እንድታደርግ እንዳይረሳ።
Okay፣ እናንተ ጊዜ ካላችሁና የምትቆዩ ከሆነ እያላችሁ አደርጋለሁኝ። አሁን አሁን ልናገርና ግን ድካም ካለ አሁን I think እናንተ ጋር ደግሞ midnight ነው። ምናልባት የምትዝሉ የምትደክሙ ከሆነ ደግሞ እረፍት ማድረግ ትችላላችሁ። እንግዲህ እንደሰማችሁት ቃል ተዘርቷል፣ ወንጌል ተነግሯል። ወንጌል ከተነገረ፣ ኢየሱስ ከተሰበከ ነፍሳት መጠራት አለባቸው። ወደ እግዚአብሔር መንግስት መምጣት የምትፈልጉ፣ ይሄ የተናገርነው የእግዚአብሔር እውነት የገዛው ልባችሁን የገዛው የተሸነፋችሁ ለክርስቶስ ከዚህ ቀን ጀምሮ ጌታን መከተል እፈልጋለሁ የምትሉ ወገኖች ካላችሁ፣ እርግጥ ነው ብዙ ሰዎች ጊዜ ስለወሰድን ወጥተዋል። ወደ 650 ሰዎች ይታዩኛል። እስቲ ጌታን መቀበል የምትፈልጉ አንድ ቁጥር ብቻ ነው የምትጽፉልን። ከዚህም በፊት እንደምናደርገው አንድ ቁጥር ጽፉልን አላችሁ። ከዛ በኋላ ስማችሁን ጠርተን ይዘን አብረን ጸልየን እናበቃለን ማለት ነው። ጌታን መቀበል የምትፈልጉ፣ መቀበል የሚለው ቃል ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በሚለው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 መሰረት ነው ይሄንን ጥሪ የምናደርገው። እሺ ሽመልስ ቃልዬ መዝግብልኝ አንዴ፣ እኔ እዚህ እያየው እንድነግርህ።
ወንድማችን ሽመልስ ሀብተ ማርያም ነው የሚለው። እንኳን ደህና መጣ ሽመልስ፣ ጌታ ኢየሱስ ዘመንህን ይባርክ። ሌላ ሜይል 1990 ይላል፣ ስም የለውም። ኪሰት ድረስ ዓለሙን እንዲሁ ወዷል ሲል አብ ሰጪ ነው፣ ወልድ ስጦታ ነው፣ እኔና እናንተ ተቀባዮች ነን። Okay። ስለዚህ ወደ ኢየሱስ እንድትመጡ የአብን ስጦታ ውዱን ስጦታ ኢየሱስን እንድትቀበሉ ጥሪ እናደርጋለን። ገጥና በመሄድ ሰባት ትውልድ ዘጠኝ ትውልድ ይማራል የሚል ባዶ ተስፋ ለሰዎች እየሰጡ ሰውን በጨለማ የጨመሩ ብዙ ትምህርቶች አሉ። ይሄ አሁን እኔ የምነግር፣ ሜሎስ የሚነግር፣ ቃልዬ የሚነግር እውነት ተጨባጭ ነው። መጀመሪያ አብ የመሰከረለት ነው። እንዴት ደስ ይላል! አብ የመሰከረለት፣ ቀጥሎ ክርስቶስ ጋራ በቀራንዮ ያቆማችሁት ኪዳን እንደሆነ እንድታምኑ፣ በዚህ እምነት መሰረት ደግሞ የሞተላችሁ፣ ሕይወቱን የሰጣችሁ፣ ሞትን ድል አድርጎ በሶስተኛው ቀን የተነሳው ያጸደቀን ኢየሱስ መሆኑን በማመን፣ ዳግመኛ የሚመጣው እርሱ እንደሆነ በማመን፣ የአብ ልጅን ኢየሱስ ክርስቶስን በፍጹም ልባችሁ በመቀበልና በማመን ይሄን ጸሎት አብራችሁ ከኔ ጋር ጸልዩ። ጌታዬና አምላኬ በሉ። መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደሞትክልኝ፣ እንደተቀበርክልኝ፣ በሶስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒትና የሕይወቴ ጌታ አድርጌ ተቀብዬሃል። ወደ ሕይወቴ ግባ፣ በሁለንተናዬ አንተ ንገስ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ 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 ሃሌሉያ። ጻድቅ አባት እግዚአብሔር ሆይ እናመሰግንሃለን። በዚህ ዕለት ልጅህ ኢየሱስ ክርስቶስን ተቀብለው ወደ ፍቅር ልጅ መንግስት ስለፈለሱት ስለ አምስቱም ወንድሞቼና እህቶቼ፣ ደግሞም ይሄንን አገልግሎት አገልግለን ይህን ፍሬ እንድናይ እኔንም ወንድሜን ሜሎስን ወንድሜን ቃልዬን ስለረዳህን፣ ለመንግስትህ ስራ ጊዜያችንን ሰጥተን መንፈሳችንን አስገዝተን በዚህ የዘላለም በረከት ውስጥ እንድንቆጠር ስለረዳህን እናመሰግንሃለን። ከኛ የሆነ አንዳች ነገር የለም። ሁሉ ካንተና በአንተ ለአንተ ነው። አሁንም እነዚህን አምስት ነፍሳት ለታመኑት ለአንተ ክንዶች አደራ አሳልፌ እሰጣለሁኝ። እንድትጠነቀቅላቸው፣ እንድታሳድጋቸው፣ እንድትባርካቸው፣ በኢየሱስ ክርስቶስ ስም እንድትጠብቃቸው እኔ ጸልያለሁኝ። ለበቀል የሚወጣ ክፉ እንዳያገኛቸው፣ ከክፉ ሰዎች ተንኮል እንድትጠብቃቸው፣ መንፈሳቸው ከዚህ ቀን ጀምሮ በቃልህ በመንፈስህ የተሞላ የተለወጠ እንዲሆን እጸልያለሁኝ። ከቤተሰብ የሚመጣ ምንም አይነት ዘር ተኮር የሆነ genetically የሚመጣ የእርግማን አሰራር፣ ከአያት ከቅድመ አያት የሚመጣ የአዶ ከብሬ የዛር የአውሊያ መንፈስ በጌታ በኢየሱስ ክርስቶስ ስም ምንም አይነት ስም የተሰጠው የጥንቆላና የጥልቁ አሰራር ሁሉ ከህይወታቸው፣ ከነፍሳቸው፣ ከመንፈሳቸውና ከስጋቸው ላይ ይቆረጥ። ነፃ ይውጡ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም ነፃ ይውጡ። ስለተቀበልካቸው አመሰግንሃለሁ። ልጆች ስለሆኑ አመሰግንሃለሁኝ። ወደዚህ ህብረት ስለተጠቀለሉ አመሰግንሃለሁኝ። ደግሞ የመረዳት ባለጠግነት እንደሚል ቃልህ ወደ ቃልህ መረዳት ባለጠግነት ማደግ ይሁንላቸው። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር እንደሚለው ቃል ጌታ ሆይ ማደግን እንዲያድጉ አንተ ራስህ እንድታሳድጋቸው ጸለይን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ አሜን። እግዚአብሔር ይባረክ። እንኳን ደህና መጣችሁ ወገኖቻችን።